ተመልካቾቻችን፣ ከአማራ ሚዲያ ማዕከል የእንግዳ መሰናዷችን ላይ ነው የምንገኘው። የዛሬው እንግዳችን ደግሞ ጠበቃና የሕግ አማካሪ ናቸው። በአጠቃላይ የሕግ ባለሙያ ማለት ይቻላል አቶ ዘፋን ያለሙ ናቸው። በአጠቃላይ በወቅታዊ ጉዳዮች ላይ ውይይት ለማድረግ ስቱዲዮ ድረስ ስለተገኙልን ከልብ እናመሰግናለን።
አመሰግናለሁ።
ቀዳሚ አድርገን የምንወያይባቸው ነጥቦች እንግዲህ ከሁሉ ነገር ሕግና ስርዓት አለው። የህግ ሰው ሲኮን ደግሞ እሱ ግልጽ ነውና የህጎች ሁሉ ገዢ የምንለው ደግሞ ህገ መንግስት ነው በአንድ ሀገር ደረጃ። እና ወደ ሌሎች ጉዳዮች፣ ወደ ወቅታዊ ጉዳዮች ከመግባታችን በፊት የሀገራችን ህገ መንግስት እንዴት ነው የሚያዩት? ብዙ ጥያቄዎች ይቀርቡበታል። ህገ መንግስቱ መሻሻል አለበት፣ ህገ መንግስቱ መቀየር አለበት የሚባሉ ነጥቦች አሉ። አሁን ላይ ግን ዝም ብለን ተነስተን እንደዚህ ነው እያሉ ጥያቄዎችን ከማቅረብ በተጨባጭ ያሉት ችግሮች ምንድን ናቸው ህገ መንግስቱ ላይ የሚለው እንዲነግሩን ነው።
አመሰግናለሁ። ያው ለዚህ ጥያቄ ያው ግማሽ ሰዓትም አይበቃም፣ አንድ ቀንም ሊወስድ ይችላል። ነገር ግን አጠር አድርገን ስናይ ስለ ህገ መንግስት ስናወራ ወይም ስንነጋገር ሁል ጊዜ ህገ መንግስት የአንድ ስርዓት ቁንጮ ነው፣ የአንድ ሀገር መገለጫ ነው። አንድ ሀገር፣ አንድ ህዝብ በጋራ ተስማምቶ የወደፊት እድሉን የሚወስንበት ትልቅ ሰነድ ስለሆነ ይህንን ከሀገሪቱ ማንነት ወይም ደግሞ ከኢትዮጵያ ጋር አያይዘን ትንሽ ብንል የህገ መንግስቱ ማንነት ልናውቀው እንችላለን። ስለዚህ የተለያዩ ሀገሮች የተለያየ እድሜ ያላቸው፣ የተለያየ ታሪክ አላቸው፣ የተለያየ አነሳስ አላቸው፣ አወዳደቅ አላቸው እና ኢትዮጵያ የምትባለው ሀገር የረዥም ጊዜ ዘመን ያላት፣ የረጅም ዘመን ታሪክ ያላት፣ በተለይ አሁን አሁን በሚወጡት ተጨባጭ ማስረጃዎች እስከ 8000 ዘመን 8000 ዓመት ታሪክ ያላት፣ የመጀመሪያው ሀገረ መንግስት የተቋቋመባት ሀገር፣ የስልጣኔ መጀመሪያ የሆነች፣ የራሷ ዘመን አቆጣጠር፣ የራሷ ፊደል ያላት፣ በኪነ ህንፃ ፍልስፍናም የመጀመሪያው እነ ላሊበላ፣ እነ አክሱም፣ እነ ጎንደር፣ ሌሎችም ሌሎችን መጥቀስ ይቻላል። ሌላው በጣም አስገራሚውና በጣም ትልቁ ነገር እምነት ራሱ ሃይማኖታዊ አምልኮቶች ተቋማዊ የሆኑት ለመጀመሪያ ጊዜ በኢትዮጵያ ታሪክ እዚህ ነው። ኢትዮጵያ ውስጥ ደግሞ በስነ መንግስትና በአመራር ደረጃ ረዥም ጊዜ ያላት ሀገር፣ በዛ ላይ ደግሞ ብዙ ህዝቦች የሚኖሩባት ሀገር፣ ብዙ ህዝብ፣ ብዙ ብሔር ያለባት፣ ብዙ ሃይማኖት፣ ብዙ ባህል ያለባት ሀገር ነች እና ሌላው ደግሞ ትልቁ ነገር ይህን ያክል እድሜ ስትመጣ ይህን ያክል የሀገርነት ባህሪ የሀገርነት መሰረት ሲኖራት ነፃነቷን ማንም ነክቶት የማያውቅ፣ ለእሷ ብቻ ሳይሆን ለድፍን አፍሪካ ለጭቁን ህዝቦች በሙሉ የነፃነት አርማ ሆና ታግላ ያታገለች፣ ሰንደቅ ዓላማ በየትኛውም ክፍለ ዓለም ሲሄድ አሁንም ድረስ ክብር ያለው ኢትዮጵያዊነት በዛ ዘመን በትልቁ ዘመን በጣም ትልቅ ሀገር የነበረች ናት። ስለዚህ ኢትዮጵያ እንደ ስርዓት አሁን ያለውን ህገ መንግስት የምናወዳድረው ከዚህ ነው። በተለይ ደግሞ ይህን ያክል ረዥም ታሪክ ኖሯት ዘመን ሶስት ታሪኮች ናቸው። ጥንታዊ፣ መካከለኛ፣ ዘመናዊ ታሪክ አድርገን ደግሞ ብንወስድ ደግሞ በተለይ ዘመናዊ ታሪኩን ደግሞ እንደገና በተለያየ ልንከፍለው እንችላለን። በአንድ ወቅት እየወደቀች ተነስታለች፣ ይህች ሀገር እየወደቀች ተነስታለች። በተለይ የቅርቡን ስንወስድ ዘመነ መሳፍንት በሚባለው ጭራሽ ብትንትኗ ሊወጣ ከሀገርነት ተራ ልትወጣ በነበረበት ጊዜ ባለራዕዩ መሪ የሚባለው በታላቁ አጤ ቴዎድሮስ ምክንያት አሁን ያለችው ኢትዮጵያ የቀደመችው ኢትዮጵያ ወደ ነበረበት የሄደችበት ዘመን ነው። በዛ ዘመን አንድ የለውጥ ዘመን መጥቷል። ነፃነቷ እንደተጠበቀ ሆኖ ከዛም ወዲያ የተለያዩ የለውጥ ዘመኖች ወይም የታሪክ መታጠፊያዎች ሄደዋል። ለምሳሌ ከዛ እስከ 1966 ልንሄድ እንችላለን። ከ1966 እስከ 83 ልንሄድ እንችላለን። ከ83 አሁን እስካለንበት ልንሄድ እንችላለን። በዚህ ሂደት ደግሞ በተለይ ከአጤ ቴዎድሮስ ይችን ሀገር ገጣጥሞ ወደ ነበረበችበት መልሶ ላለፉት ዘመናት ሲሄዱ ኢትዮጵያዊነት በጣም በትልቁ ደረጃ የተገነባበት፣ እንደውም አንዳንድ ሀገሮች ኢትዮጵያዊነትን እንደራሳቸው መሰረት የወሰዱበት እንደነ ጃማይካ፣ እንደነ መካከለኛው ምስራቅ፣ እንደነ ቻይና፣ እንደነ እንግሊዝ፣ እንደነ ጃፓን እነዚህ እነዚህ ሀገሮች በትልቅነት እርዳታ ሁሉ ሰጥተን እናውቃለን። ስለዚህ ኢትዮጵያዊነት የሚባለው የሀገር መሰረቷ ለማንም ከፍ ያለችበት ዘመን ነበር። ከዛ እንደገና ተመልሳ ባለፉት 50 ዓመታት ደግሞ በነበረው የዚህ የብሔር ፖለቲካ ምክንያት ከነበረችበት ወርዳ እጅግ ከፍተኛ እያዘቀዘቀች እያዘቀዘቀች የሄደችበት ዘመን ብለን ልንወስደው እንችላለን። በዛ ሂደት ደግሞ ስርዓቱን የሚመሩ የተለያዩ የስርዓቱ ቁንጮ የሆኑ ህገ መንግስታት ነበሩ። የመጀመሪያው በ1923 የወጣ የተጻፈ ህገ መንግስት፣ ሁለተኛው የተሻሻለው የ1948ቱ፣ ከዛ እንደገና ደግሞ በደርግ ዘመን የወጣው በ1980 የወጣ አለ። ከዚያ በ1987 የወጡት ህግጋተ መንግስታቶች አሉ። እንግዲህ ከዚህ ላይ በምናይበት ጊዜ አንዳንዶቹ ታሪክን መሰረት ያደርጋሉ። የበፊቶቹ ምናልባት የዚህንን ሀገር ማንነት በትክክል አልተረዱም ተብሏል። እነዚህ ሁሉ በምናይበት ጊዜ በተለይ በለውጥ ጊዜ በ1953 ዓ.ም. የመፈንቅለ መንግስት ሙከራ ሆነ፣ ሳይሳካ ቀረ። በ1966 አሁንም ሌላ የስርዓት ለውጥ መጥቷል። አብዮት ነው የሚባለው ያኛው በተማሪዎቹ ተቀሰቀሰ፣ ህዝቡ ተቀላቀለበት።
በኃይል
ስለዚህ ትክክለኛው መፈንቅለ መንግስት ሆነ፣ ግን ወታደር ወሰደው። እንደገና በ1983 እንደገና ደግሞ ሌላ አሁንም የስርዓት ለውጥ መጥቷል። እንግዲህ በእነዚህ ዘመኖች 1997ም እንደ ለውጥ ልናየው እንችላለን። በጣም የዲሞክራሲ ፍላጎቱ ህዝቡ ገንፍሎ ወጥቶ ያንን ቀናይነት እንደገና መልሶ የተቀበረበት ስለነበረ አሁንም ምን ልንለው እንችላለን? አንዱ የታሪክ መታጠፊያ ልናየው እንችላለን። አሁን ትልቁ ጥያቄ የ1987 ይላል። እስካሁን ድረስ ባመጣንባቸው ዘመኖች በዚህ ሀገር ላይ ስርዓቱ በትክክል የሚቆምበት የህዝቦች ፍላጎት የሆነ እነዚህ በ19 ማነው በአፄ ቴዎድሮስ ዘመን የነበረው እኔ በግሌ የምወስደው ትልቅ የታሪክ መታጠፊያ ለውጥ ያመጣ ነው። ሀገሪቱን እንደ ሀገር ያስቀጠለ ነው። ከዘመነ መሳፍንት አውጥቶ ኢትዮጵያን በትክክለኛው መንገድ አምጥቶ ኢትዮጵያን ዘመናዊ በሁሉም መንገድ ታላቅ ሀገር አድርጎ አስቀጥሏታል። ከዛ በኋላ ያሉት 1966፣ 1983 እነዚህ 1997 ቢሆን እነዚህ የከሸፉ ናቸው። ለውጥ አላመጡም። ለውጥ ያላመጡት ለምንድን ነው? በህግ የበላይነት የሚመራ መንግስታዊ ስርዓት አልቆመም። የተቀረጹት ህገ መንግስታት ህዝቡን መሰረት ያደረጉ አልነበሩም። በዛ ምክንያት እስካሁን ድረስ አሁን ለውጥ ላይ በተለይ ከ2010 ጀምሮ ኢትዮጵያ እንደገና ሌላ የለውጥ ዘመን እንደገና የታሪክ መታጠፊያ ውስጥ ነው የገባችው ብለን ልናስብ እንችላለን። አሁን ይህንን ህገ መንግስት በምናይበት ጊዜ በ1983 በተለይ ኢትዮጵያ የብዙ ህዝቦች ሀገር ናት፣ የብሔር ብሔረሰቦች ሀገር ናት፣ የብዙ ሃይማኖቶችን ባህሎች ናት እና ይሄ ሀገር መተዳደር ያለበት በዛ መንገድ ነው ተብሎ ወደ ዴሞክራሲያዊ ስርዓት ነው የሚያስፈልጋት ነው የተባለው። ነገር ግን አንዱ ትልቁ መሰረታዊ ነገር ቅድም እንዳልነው በተለይ ኢትዮጵያ በብሔር ፖለቲካ መናጥ ስትጀምር ከ1960ዎቹ ጀምሮ ወደዚህ የመጣው ግን የመጣንበት የፖለቲካ መስመር የተሳሳተ ነበር። ያ ምንድን ነው? በተለይ ከ1950ዎቹ ጀምሮ የብሔር ፖለቲካ ሲነሳ አንድ መሰረታዊ ነገር ይዞ ተነስቷል። የሀገር ግንባታው ረጅም ዘመን የወሰደውን የሀገር ግንባታው ትክክል አልነበረም። የሀገር የብዙ ህዝቦች ሀገር ነው። የሀገር የብዙ ብሔር ብሔረሰቦችና ህዝቦች ሀገር ነው። ስለዚህ እስካሁን የሄድንበት መንገድ ትክክል አይደለም፣ እንዲያውም የጨቋኝ ተጨቋኝ ትርከት ያለበት ሀገር ነው ብሎ በተለይ እነ ዋለልኝ መኮንን ያመጡት ከፍተኛ የሆነ ሀገሪቱን ወደኋላ ነው የመለሳት። በዛም ምናልባት እዛ ላይ በጣም ስህተቱ ተሰርቷል የሚባለው ላለፉት 50 ዓመታት አንዱን ብሔር ነጥሎ የሌለበትን አማራ ጠል የሆነ የፖለቲካ ትርከት ነው የተጀመረው። ያኔ አማራ ጨቋኝ፣ አማራ በዳይ፣ አማራ ጠል እነዚህ ትርከቶች ሲመጡ አንዱን አማራ ጠል ተደረገ። ማነው አማራ የሚባል ጨቋኝ ብሔር አለ ተባለ። ሌላው የተጨቆነ ሆነ። የጭቁን ብሔሮችና የጨቋኝ ብሔሮች ድራማ ነው የሄደው። ስለዚህ በተለይ ባለፉት 50 ዓመታት ያልተሳካው ለዚህ ነው። የሚቀረጹት ህጎች በሙሉ አንድ ብሔር ላይ ያነጣጠሩ፣ ፖለቲካው በሙሉ በአማራ ብሔር ላይ ያነጣጠረ ነው። ማንም ስልጣን ሲይዝ አማራን ጠልቶ ነው። ማንም የፖለቲካ ስልጣን ሲመጣ በዛ መንገድ ነው። ስርዓቶቹ ሲቀረጹም ከዛ ጋር የተያያዙ ናቸው።
ግን እንደዛ ስንል ማሳያ የሚሆኑ ነጥቦች ይኖራሉ።
ማሳያዎቹ ለምሳሌ አሁን በ1960ዎቹ ላይ እነ ዋለልኝ መኮንን የብሔር ጥያቄ በኢትዮጵያ ብለው ሲያነሱ ያነጣጠሩት አማራው ላይ ነው። ከዛ በኋላ እንዳሸን የፈሉት የፖለቲካ ፓርቲዎች አንዱ የብሔር ጭቆና አለ ይላል፣ ሌላኛው የለም ይላል። በተለይ ህዝባዊ ወያኔ ሓርነት ትግራይ ትህነግ ወይም ደግሞ የትግራይ ህዝብ ነፃ አውጪ ግንባር የሚባለው ይዞት የተነሳው የተማሪዎቹን እነ ዋለልኝ ያፈለቁትን የብሔር ጭቆና የሚለውን ወሰደና አንድ ጠላት አማራ ጠል የሆነ የብሔራዊ ትግሉ አማራ ጸረ አማራ የሆነ ኢምፔሪያሊዝም እና ይሄኛው ማነው ንዑስ ከበርቴው ነው የተነሳው።
ህወሓት
ከዛ በኋላ ያሉት ነገሮች በሙሉ የሚሽከረከሩት በዚህ ሀገር ላይ የጨቋኝ ተጨቋኝ በሚለው እንዳለ ነው የቀጠለው። ስለዚህ አሁን ቅድም ያልነው ረጅም አንድ ስርዓት አንድ ህገ መንግስት ሲቀረጽ ሁል ጊዜ በሚቀረጽበት ጊዜ የሀገሪቱን ታሪክ መሰረት አድርጎ ከዛ እዛ ታሪክ ላይ ቆሞ ስህተቶች ካሉ አርሞ ትክክለኛውን ወደፊት የሚያራምድ አድርጎ ችግሮች ቢኖሩ እንኳን ችግሮቹን ቀርፎ ያ ስርዓት የሚቀጥለው ምንም ነገር ሳይኖር ሁሉም በተስፋ የሚኖሩበት ሀገር አድርጎ መቅረጽ የሚኖርበት። ህገ መንግስት ማለት ባጭሩ በህገ መንግስት ላይ የሚሰፍሩ ቁም ነገሮች ወይም ድንጋጌዎች ሁል ጊዜ በሰው ልጅ ወይም ደግሞ በዛ ማህበረሰብ እና በመንግስት መካከል ሊኖር ስለሚገባው ግንኙነት ለረጅም ጊዜ ያዳበራቸው አስተሳሰቦች አሉ፣ ሀሳቦች አሉ፣ ፍላጎቶች አሉ፣ እምነቶች አሉ። እነዛን በፍላጎት በስምምነት በምንም መንገድ ከዛ ቀጥሎ የሚመጣው ቅድም ያልኩት በህግ የበላይነት የሚመራ መንግስታዊ ስርዓት ቆመ ማለት ህገ መንግስታዊነት እውን ሆነ ማለት ነው። ያ ማለት ደግሞ የሰው ልጅ ለራሱ ነፃነት ያለውን ራዕይ እውን የሚያደርግበት ሂደት ይፈጠራል ማለት ነው። ስለዚህ እስከ በፊት ያሉትን የከሸፉ ነው ያልናቸው በህግ የበላይነት ላይ የተመሰረተ መንግስታዊ ስርዓት ማቋቋም አልቻለም። ይሄን ህገ መንግስት እዛ ጋር በምናይበት ጊዜ ወደዚያ ስንመለስ ቅድም ያልነው ለ8000 እዛ በላይ በአብዛኛው እስካሁን ስንሰማን የ3000 ዘመን ታሪክ እንደዛ ነው። ከዛ በላይ የኢትዮጵያ ታሪክ መሰረቱ ማነው? እሱ ልናይ እንችላለን። በአብዛኛው ለዚህ ማን ነበረ ትልቁ እሱ እንደተጠበቀ ሆኖ ይሄ ህገ መንግስት በፊት ያሉት ከሽፈዋል ከተባለ በትክክል ማንጸባረቅ ያለበት ይህን ታሪክ ነው። ነገር ግን አሁን ቅድም እንዳልነው ይህም ህገ መንግስት ሲቀረጽ በዛ ወቅት የብሔር ጥያቄን አጉልቶ ይዞ የወጣው ብሔርተኛ የሆነው በተለይ ደግሞ አንድን አካል አንድን ፓርቲ ነው አንድን ብሔር ጠላቴ ነው ብሎ የወጣው በአሸናፊነት ሲወጣ ሙሉ በሙሉ ከዚህ ህገ መንግስት እንዲገባ ነው የተደረገው። ለምሳሌ ትልቁ ነገር በህገ መንግስት ሁል ጊዜ ችግሮች ተቀርፈው የትጥቅ ትግል ሊሆን ይችላል፣ ሰላማዊ የፖለቲካ ትግል ሊሆን ይችላል። እነዛ በሙሉ ካለቁ በኋላ ሰላም ከተፈጠረ በኋላ በዛ የህግ የበላይነት ማረጋገጥ በሚቻልበት መንገድ ከደረስክ በኋላ ከዛ በኋላ ስላለው ነው የበፊቱንም ትክክለኛውን ይዞ ነው የሚሄደው እንጂ ጠብ ያለበት አመላካቹን ህገ መንግስት አይቀረጽም። ስለዚህ አሁን አንዱ ላለፉት 50 ዓመታት አማራ ጠል የፖለቲካ ሂደቱ እዚህ ህገ መንግስት ላይ ተንጸባርቋል። ምክንያቱም እዚህ የመጀመሪያውን ስናየው አንድ ህገ መንግስት ህግ ጠቅላላ የአንድ ህግ መነሻ ውስጡ ምን እንደያዘ፣ ዓላማዎቹ ምን እንደሆኑ፣ ምን እንዳሰበ ወደፊት ሊያሳካ የፈለገውን አንድን ህግ መግቢያው ላይ ታየዋለህ።
መግቢያው ላይ
ስለዚህ መግቢያው ላይ በምናይበት ጊዜ አሁን ይህን ህገ መንግስት ሁለት መሰረታዊ ነገሮች አሉት። እኔ ብሔር ብሔረሰቦች በሚለው አልቃወምም። ምክንያቱም ብዙ ህዝብ ነው፣ አማራም አንድ ብሔር ነው። ሌሎችም ብሔር ብሔረሰቦች ቢባል ለእኔ ችግር የለውም። እነዚህ ተስማምተው በፍትሐዊነትና በእኩልነት ላይ በወርድና በቁመታቸው ልክ የሚወከሉባት አገር ብትሆን ፍላጎታችን ስለሆነ ብሔር ብሔረሰብ ስላለ ምን በዚህ አልቀየርም፣ በዚህም ችግር የለውም። ነገር ግን እዛ ላይ በተለይ አራተኛው ፓራግራፍ ወይም ደግሞ በአማርኛ አንቀጽ የሚባለውና ስድስተኛው ፓራግራፍ ላይ የተቀመጡት በትክክል ቅድም ያልናቸውን ይሄ አንድን አካል የጠላ የአሸናፊ ተሸናፊ ነገር እንዳለ ያሳያል። ምን ይላል? ከታሪክ የወረስናቸውን የተዛቡ ግንኙነቶችን በማረም ነው የሚለው። እንግዲህ ቅድም እንዳልነው ይሄ ማለት ያልጨረስነው ነገር አለ፣ ገና ያልተስማማንበት ነገር አለ። ከታሪክ የወረስነው የተዛባ ግንኙነት አለ። በኢትዮጵያ ታሪክ ህዝብና ህዝብ ተጣልቶ አያውቅም። በኢትዮጵያ ታሪክ አንዱ ጨቋኝ ሌላው ተጨቋኝ ሆኖ አያውቅም።
የመሪዎች የእርስ በርስ
የመሪዎች ሊሆን ይችላል፣ በስልጣን ሽኩቻ ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል እንጂ አንድ ብሔር ሌላውን ብሔር ጨቁኖ አያውቅም። ነገር ግን ባለፉት 50 ዓመታት የነበረው የፖለቲካ ሂደት የአማራውን ብሔር ነጥሎ ጨቋኝ፣ በዳይ ተደርጎ ስለሆነ ትምክተኛ፣ ነፍጠኛ የሚሉት በሙሉ በዛ መንገድ እዚህ ጋር መተህ ስታይ መግቢያው ላይ ከታሪክ የወረስናቸውን የተዛቡ ግንኙነት ማለት ለእኔ የሚገባኝ አንድ ጨቋኝ አለ፣ ሌላው ተጨቋኝ አለ። በዛ መካከል ደግሞ የተዛባ ግንኙነት ይፈጠራል። በዛ ሂደት ስታየው ደግሞ እንዲያውም ቃላት በተደጋጋሚ ተናግሬያለሁ፣ ማረም ነው የሚለው። ምናልባት አማርኛ በጣም የበለጸገ በጣም ከባድ ቋንቋ ስለሆነ ከየትኛውም ቋንቋ የተሻለ ራሱን መግለጽ የሚችል ቋንቋ ስለሆነ ማረም ማለት ነቅሎ መጣል፣ ማስተካከል ሊሆን ይችላል፣ በተለያየ ልትጽፈው ትችላለህ። እዚህ ጋር የተጻፈው ግን ማረም ማለት ለኔ ነቅሎ መጣል ነው። የሚነቀለው ደግሞ ያ የተዛባ ግንኙነት አለ የተባለው አካል ነው ማለት ነው። በዚህ ሂደት ምንም ግልጽ ነው። አማራው እዚህ ጋር የሱ በዳይነት እንዲገባ ነው የተደረገው። ለዚህ ደግሞ ትልቁ ነገር ቅድም እንዳልኩት በ1968 ዓ.ም ማኒፌስቶ ሲወጣ የህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ የትህነግ ዋናው ማኒፌስቶ የብሔራዊ ትግሉ ጸረ አማራ ብሔር ነው ነው የሚለው። ያ መቼም ይቅርታም አልተደረገበትም፣ ሲዘዋወር ነበረ፣ እስካሁን ድረስ ቀጥሏል።
በማህበራዊ ድረገጽም ሲዘዋወር ነበር ያ ነገር ለብቻ ወጣ እንዴት ነው
እንደገና ከታች ወርድና ስድስተኛው ፓራግራፍ ላይ በትግላችንና በመስዋዕትነታችን ያገኘነውን ሰላም ዲሞክራሲ ነው። አሁንም እዚህ ምን ይላል? የአሸናፊና ተሸናፊ ነገር እንዳለ ያመለክታል የህገ መንግስት። እንግዲህ ቅድም እንደ አሸናፊም ተሸናፊም የለም። ነገሮችን ጨርሰህ የቤት ስራን ጨርሰህ ወደፊት አብረህ ለመኖር ስትስማማ፣ በቃል ኪዳን ስትያያዝ፣ በትልቁ አብሬ እኖራለሁ ብለህ ስትወስን ከዚህ ውስጥ የአሸናፊ ተሸናፊም የለም። እንዲህ አይነት በሚሆንበት ጊዜ ሁል ጊዜ ዘላቂ አይሆንም። የተሸነፈ አካል አለ፣ እንደገና ያሸነፈ አካል አለ።
ትግል ሲባል እነዚህ ሁለት ነው።
ሁለቱ አሁንም እየታገሉ ናቸው። በተለይ በተለይ ደግሞ በአብዛኛው ጥቅም ላይ ውሎ የነበረው ግልጽ መሆን ያለበት የአማራው ገዥ መደብ እየተባለ ነው። የአማራው ገዥ መደብ፣ የአማራው ገዥ መደብ በግራ ዘመን ፖለቲካ በተለይ ገዥ መደብ ካልከው በሙሉ የዛን አካል ነው። ለምሳሌ ካፒታሊስቱ መደብ ከሆነ የካፒታሊስቱ መደብ በሙሉ ይጠረግና በሰራተኛው መደብ ይቀየራል። ይሄ ነው አመለካከቱ። ስለዚህ አማራን ገዥ መደብ የምትለው ከሆነ አማራው እንዳለ ጥለህ በሌላ ነው እየተካው ያለው። ይህ ህገ መንግስት እዚህ ይህንን ነው የሚያመለክተው። ስለዚህ በዚህ መንገድ አሁን የህገ መንግስት ከመሻሻልም አልፎ በሁለት መንገድ በሁለት ትልልቅ ችግሮች አሉ። አንደኛ እዚህ ሀገር ላይ ለመጪው ትውልድ እየነገር ነው የሄድ ነው የተዛባ ግንኙነት አለ። አንድ በዳይ ሌላ ደግሞ ተበዳይ ነበር። ያን እናስተካክለዋለን። የሚስተካከለው ደግሞ በማረም ነው፣ አንዱን ነቅለህ በመጣል ነው። ይሄ እንዲህ አይነት ህገ መንግስት የትም ሀገር ተጽፎ አያውቅም። ሁለተኛ ያኛው የአሸናፊ ተሸናፊውም ደግሞ ስህተት ነው። አሸናፊም ተሸናፊም አይኖርም። ይህንን የድሮ ችግሮችን በሙሉ ከፈታ በኋላም አብረህ የሚያኖርህን ስርዓት ነው የምትቀርጽበት። አብረህ ልትኖርበት የፈለግከው ስርዓት በአሸናፊና ተሸናፊ የሚያመለክት ከሆነ ችግር ነው። በተለይ በግልጽ ሚዲያውም ያውቃል፣ ምን ያውቃል። ይሄ እንደተጠበቀ ሆኖ ደግሞ በተለይ ባረቃቀቅ ሂደቱ ህገ መንግስቱ በወጣበት ሂደት ደግሞ ሌላው መግቢያው እንዳለ ትተህ ነው አማራው አልተወከለም፣ ውክልና አልነበረውም። በተለያየ መንገድ ተገልጿል። እኛ ትምህርት ቤት ነን፣ ብዙ ላናውቅ እንችላለን።
እኩል ውክልና የለውም ነው፣ ሙሉ በሙሉ አልተወከለም ነው። እዚህ ላይ ስናነሳ ቅሬታው
እንደኔ ውክልና አልነበረውም። ለዛም የተለያዩ ማሳያዎችን ልናገኝ እንችላለን። ቃለ ጉባኤዎችን ማየት እንችላለን። ከሽግግር መንግስቱ ጀምሮ እስከ ጸደቀ ድረስ እነማን ነበሩ የነበሩ? በተለይ የሀገር ወደ ፓርቲ ፖለቲካ ሲመጣ፣ በብሔር ፖለቲካ ሲሄድ አማራ የሚወክል ብሔር አልነበረም። ያኔ በብሔር የተደረጀም አልነበረም። ራሱ ህዝቡም ክሌም አድርጓል። በተለይ አንዳንድ ሰዎች ምን ይላሉ? ድምጾች ሊሆኑ ይችላሉ ብሎ የሚያነሳው አሉ። አልተወከልንም የሚል ድምፅ ሊሆን ይችላል። ሙሉ ህዝብ ነው ወይ ነው የሚለው። ለምሳሌ ዘንድሮ ለውጥ መጥቷል ከተባለ በኋላ ማንም ምክንያታዊ የሆነ ሰው እንዳየው በተለይ አማራ ምድር አንድም ቦታ ሳይቀር ሰላማዊ ሰልፍ ወጥቷል። ለውጡን በመደገፍ ማለት ነው። ለውጡን በመደገፍ ይዟቸው ከወጣች የመጀመሪያው ጥያቄ በህገ መንግስቱ ስላልተወከልኩኝ ህገ መንግስቱ አንድ ነገር ይባላል ይላል። ይሄ ነው የህዝቡ ጥያቄ የሚባለው። ሁለተኛ የህገ መንግስቱን ሂደት ራሱ ቃለ ጉባኤዎቹን መመርመር ቢቻል ማጠንጠኛዎቹ የእሱ ስነ ልቦና የቆመባቸውን ማፍረስ ነው። ትምክተኛና ነፍጠኛው፣ ትምክተኛና ነፍጠኛው ሰነዶቹ በሙሉ በዛ ነው ያሉት። ትምክተኛ ከተባለ መቼስ ይሄ ቅድም እንዳልኩት ገዥ መደብ ስትለው በሙሉ ያኛውን አካል ገዥ መደብ ያልከውን በሙሉ ማስወገድ ነው።
ማስወገድ።
ስለዚህ ትምክተኛ ነፍጠኛ እያልክ ከዛ ላይ ከጻፍከው ሌላ ምንም ማስረጃ አያስፈልግም።
ከዚህ ውጭ ሌላ የምናነሳቸው አንቀጾች አሉ። ለምሳሌ አንቀጽ 39 ማንሳት እንችላለን።
እናነሳቸዋለን በሙሉ እያየናቸው አጠራ አጠራ ገለ። ስለዚህ አሁን የህገ መንግስት ችግር አለው የምንለው በሶስት ምክንያት ነው። አንድ መግቢያው ላይ ያየነው አንድን አካል ኢላማ አድርጓል። ሌላው የአሸናፊ ተሸናፊ እንደዚህ ይባላል። ህገ መንግስት እንደዚህ አይቀረጽም። ብዙ እኮ ብለን ነበር ከዚህ በፊት ግን በተለያየ መንገድ የተቀረጸበትን፣ ስለዚህ አሁን ከጀርባ ያለው ህገ መንግስቱ የተቀረጸበት ከጀርባ ያለው አስተሳሰብ ከህገ መንግስቱ ጀርባ ያለው ለእኔ የሚረዳኝ አንድን አካል ኢላማ አድርጎ ነው። ነገር ግን ይሄ ብቻ በአብዛኛው ስለ አማራው ተናገርን እንጂ ሌሎች ብሔር ብሔረሰቦችም በትክክል ተወክለው በደንብ እውቅና ሰጥተውት መሬት ውስጥ ወርዶ እነሱን ጠቅሞ እነሱ ሙሉ በሙሉ የኔ አለኝታ ነው ብለውታል ማለት ግን አይደለም። ይሄኛው ጥያቄ ብቻ አይደለም።
የአማራ ህዝብ ጥያቄ ብቻ አይደለም ነው፣
የጥያቄ ብቻ ያ ባለመወከሉ እንዲወከልም ስላልተፈለገ እንዲያውም በአብዛኛው የሚነሱ ጥያቄዎች አይታችሁ ከሆነ አማራው የሚለው በዚህ ህገ መንግስት አልተወከልኩም፣ ይሁንታ አልሰጠሁበትም፣ አልተቀበልኩትም ብቻ ሳይሆን እዚህ ባነሳነው ምክንያት የኔን ህልውና አደጋ ላይ ጥሎታል ነው የሚለው። ስለዚህ የአማራ ጥያቄ አሁን አንዱ የህልውና ጥያቄ ብሎ የሚያነሳው በፍትሃዊነትና በእኩልነት በወርድና ቁመቱ ልክ የሚለካበት የሚወከልበት አገር እንዲኖረኝ የህገ መንግስት እኔን ስላልወከለኝ የሚወከልበት መንገድ ይፈለግልኝ። አንድ ሁለተኛው ሶስተኛው ምክንያት ማንም ህገ መንግስት ቀኖና አይደለም፣ ይሻሻላል፣ መሻሻል አለበት። ይሄ ህገ መንግስት ግን አንዱ በአብዛኛው ችግር ውስጥ የሚከተው ምንድን ነው? አብዛኛው ባለሙያው ህዝቡም የማሻሻያ አንቀጹ በጣም ከባድ ነው። በተለይ 104 እና 105ን፣ 104ን ሙሉውን እንደገና 105ን ንዑስ ቁጥር አንድን ለተመለከተ ሰው ህገ መንግስት ከሌሎቹ የሚለየው ትልቅ ሰነድ ነው። ህዝቦች ናቸው ወይም ህዝብ ነው ተወያይቶ የሚያጸድቀው። ትልቁ ህግ ማመንጨት የሚችለው ትልቁ ህዝብ ነው። ወይም በቀጥታ ህዝቡ በህዝበ ውሳኔ ያጸድቃል አንድን ህገ መንግስት፣ ወይም ደግሞ በዲሞክራሲያዊና ፍትሃዊ በሆነ ምርጫ የሚወክላቸው የህገ መንግስት አውጪ አካል የሚባል ትልቅ የሚወክሉት ከሁለቱ በአንዱ ነው የሚጸድቀው። እዛ ላይ ስንሄድ ደግሞ ዲሞክራሲያዊነቱ ማረጋገጫው ህገ መንግስት መሻሻል መቻሉ። ምክንያቱም እንደ ዘመኑ እንደ ህዝብ ፍላጎት አሁን ለምሳሌ እዚህ ሀገር አልተወከልኩም ያለ አካል አለ። ስለዚህ ልወከል ካለ የህገ መንግስት ያለምንም ጥያቄ መሻሻል አለበት። ነገር ግን አንዱ እንደ ትልቅ ችግር የምናየው ህገ መንግስት አስተሳሰቦቹ ሊቀየሩ ይችላሉ፣ ችግር የለውም። እንትኑም ሊቀየር ይችላል። ማሻሻል ሲባል ለማሻሻል በጣም ከባድ ነው። ዲሞክራሲ ሁልጊዜ የቁጥር ህግ ነው። Rule of number ነው የሚባለው። የአብዛኛው ህግ የአብዛኛው ድምፅ ህግ ይሆናል። የአናሳውን ድምፅ ደግሞ መብት ያከብራል። ይሄኛው ግን የተገላቢጦሽ ነው። ይህን ህገ መንግስት ለማሻሻል የመጀመሪያው በ2/3 ድምፅ የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት እንደገና ሁሉም ክልል ሁሉም አሁን ባለው ሁኔታ 9 ክልሎች አሉ። እነሱ 9 ክልሎች እሺ ማለት አለባቸው። ለምሳሌ በዚህ ከዲሞክራሲ መርህ አንጻር ስናየው ፌዴራሉም ሊፈልግ ይችላል፣ 8ቱም ክልሎች ሊፈልጉ ይችላሉ፣ ይሻሻል ሊሉ ይችላሉ። አንድ ክልል ግን አይሆንም ካለ ይቆማል። ስለዚህ ዲሞክራሲ ምን ሆነ? 1 ለ9 1 ለ8 ነው ማለት። እንዲህ አይነት ዲሞክራሲ ዝግ ነው በጣም ማለት አይቻልም ወደሚለው ነው የሚሄደው።
ዝግ ነው ማለት ነው፣ ክፍት አይደለም።
እንደውም አንዳንዴ መጽሐፍ ቅዱስ ጋር የሚያመሳስሉት አሉት። ዮሐንስ ራእይ ቁጥር ማን ነው ምዕራፍ 22 ቁጥር 18 እና 19 የሚያነሱ ሰዎች አሉ። እዛ ላይ በዚህ ይህንን የትንቢት መጽሐፍ የጨመረ የቀነሰ ያው ቅጣት አለው ይላል። ያንን አሻሽዬ ይላል አንዳንዱ፣ ያንን አሻሽዬ ፈጣሪ የሚሰጠኝን ቅጣት እቀበላለሁ። ምክንያቱም ፈጣሪ በፍጥሩ ላይ አይጨክንም። ይሄኛው ግን ወደ ሌላ አቅጣጫ ነው የሚመራው። አንድ ድምፅን በድምፅ አንድ ክልል የስምንቱን ውሳኔ የሚሽረው ከሆነ ይሄ ዲሞክራሲ አይደለም። እና አንዳንዴ እንዲያውም አሁን ባለው በፓርቲ ደረጃ አዴፓ የኔ አቋም ይሻሻል ብሏል በግልጽ። የቀድሞ ርዕሰ መስተዳድር ዶክተር አምባቸው መኮንን የመጀመሪያው የአዴፓ አቋም ህገ መንግስቱ መሻሻል አለበት፣ የሚቀድም አንቀጽም የለም ብለዋል።
በዶክተር አምባቸው መኮንን
ግን ማሻሻል በቀላሉ ይቻላል ወይ?
እመጣበታለሁ ብዬ ነበር ወደኋላ ያዘገየሁትና ጠቅላይ ሚኒስትሩ በቅርቡ ንግግራቸው ህገ መንግስት ይሻሻል የሚል ጥያቄ የሚያቀርብ አካል ወይም ፓርቲ ካለ ለምርጫ ዝግጁ አይሆንም የሚልም ነገር ተናግረው መነጋገሪያ ሆኖ ነበር። ሌሎች መብቶችን መጠየቅ አይችልም እስከ ማለት ድረስ እና ስለዚህ ጥያቄ ማቅረቡ ወንጀል ነው ወደ ማለትም ደረጃ ተሄዷል እና እሱስ ምንድን ነው?
እሱም ሊሆን አይችልም። ስለዚህ በሶስት መንገድ ስናየው አንደኛ ማለት ሁሉንም ብታያቸው እነዚህ ህገ መንግስት ከ2/3 በላይ አብዛኛው የሚላቸው ለምሳሌ የማህበረሰብ አንቂዎች አሉ፣ የፖለቲካ ፓርቲዎች የሚያቀርቧቸው አሉ። ከ2/3 በላይ ቢሻሻል እንኳን በቀላል ማሻሻል ብትችል 2/3 ይቀየራል። በዚህ መንገድ ህግ ሲቀየር እንዲህ ከሆነ እንደ አዲስ ነው የምጽፈው። ሁለተኛው ቅድም ያነሳነው አማራ አልተወከልኩም ብሏል። ሌሎቹም በትክክል ተወክለዋል እያልን ሳይሆን በግልጽ ያልሆነ አሁን 50 ሚሊዮን በላይ አማራ አለ ብለን እናምናለን። አሁን ባለው ሁኔታ ይሄ አልተወከለም ማለት ነው። ይሄ ባልተወከለበት ሁኔታ በተለይ ደግሞ ውክልና ብቻ ሳይሆን ህልውናዬን አደጋ ላይ ጥሎታል ነው የሚለው። አንዳንዶቹ ከአሜሪካ ህገ መንግስት ጋር የሚያመሳስሉ አሉ። የአሜሪካ ወደ 28 ጊዜ ተሻሽሏል። በዛ ላይ ደግሞ ብዙ ጥያቄዎች ቀርበዋል። የአሜሪካ ሲወጣ ጥቁሮች ሰው አልነበሩ፣ ድሃ ነጭም በፖለቲካ እኩል ተሳታፊ አልነበሩ። ሴቶች በኦባማ ዘመን ነው እኩል ከወንዶች ደሞዝ የተከፈላቸው።
የመራጭነት መብትም
የመራጭነት መብትም እስከ 1960ዎቹ እነ ማርቲን ሉተር ኪንግ እነ ማልኮም ኤክስ እነሱ ሲያራምዱት የነበረው ነው። አሁን ልዩነቱ የአሜሪካው ጥቁሮቹ ሲታገሉ የነበረው እኛ እንደ ሰው እኩል ነን፣ ቁሶች ብቻ ሳንሆን ሰዎች ስለሆንን ህገ መንግስቱ ላይ የተካተቱት መብቶች እኛን የሚመለከቱናል። እዚህ ደግሞ አማራው አልተወከልኩም ነው እያለ፣ አልተወከልኩም ብቻ ሳይሆን እኔ እንዳልወከልና የኔ ህልውና አደጋ ላይ እንዲወድቅ አድርጎታል እያለ። አሁን በዚህ መንገድ ስትሄድ መሻሻል ነው ወይስ እንደ አዲስ መጻፍ ነው የሚለው የሚያከራክረው ይህ አካል ይሄ ትልቅ ህዝብ እኔ ህልውናን አደጋ የጣለው ነው ብሎ ካመነ አንድ የሞት ፍርድ የተፈረደበት ሰው ከዛ ና ይህንን የሞት ፍርድህን አሻሽል ሲባል ወይ በስቅላት ነው ወይ በኤሌክትሪክ ነው ወይ በምናምን እንደማለት ነው። ስለዚህ አልተወከልኩም ያለው አካል ያልተወከለው ልክ እንደ ጥቁሮቹ ከሆነ ችግር አይኖረውም። ነገር ግን ይሄኛው እኔንም በቀጥታ ሊያጠቃ ነው ብሎ ካሰበ እንደ አዲስ ይጻፍ ሊል ይችላል። በነገራችን ላይ እዚህ ላይ አንዱ ትልቁ ነገር ሰዎች ብዙ ጊዜ የሚወዛገቡት ህግን ማሻሻል እና አዲስ መጽሐፍ የተለያየ ይመስላቸዋል። ማሻሻል በጣም ከባድ ነው። እንደ አዲስ መጽሐፍ በጣም ቀላል ነው። አንድን ህግ ነባርን ህግ ስታሻሽለው ያኔ ህግ ሲጻፍ የነበረውን አስተሳሰብ ማጥናት ይገባሃል። የነበረው ማህበራዊ ጉዳይ፣ ፖለቲካዊ፣ ህጋዊ ብዙ ነገሮች ልታይ ትችላለህ። ለምን እንዲህ ተባለ? ያንን በጣም ከባድ ነው። ጥንቃቄውን በጣም ብርቱ ነው የሚሆነው። እንደ አዲስ ጽፈው ግን ያለውን ነባራዊ ሁኔታ የፊቱን የወደፊቱን አይተህ ልትጽፍ ትችላለህ። ብዙ ችግር የለውም። አንዳንዶቹ ማሻሻል ከባድ ነው፣ ማን ነው ቀላል ነው ብለው ስለሚያስቡ ነው። ስለዚህ በእነዚህ አንደኛ ማሻሻሉ ከባድ ነው። ሁለተኛ ያልተወከለ አካል አለ። ሶስተኛ ብታሻሽለው እንኳን ከሁለት ሶስተኛ በላይ ከሆነ ተራ ማሻሻል አይደለም የሚሆነው፣ እንደገና rewrite ነው የምታደርገው
ያው ከአዲሱ ጋር ነው የሚቀራረበው። ከውጭ ህገ መንግስት ጋር እኮ በቀጥታ የተገለበጠ ነው ብለውም የሚከራከሩም አሉ።
ይላሉ።
ያው
ግን ለእንትን ታመጣዋለህ። እኔ በዚህም ቢሆን እንደ ባለሙያ ቅሬታ አለኝ። አትገለብጥም። ልታዳብር እዚህ ጋር ከአንተ ስነ ልቦና ጋር ሊሄድ የሚችለው ልምድ ታመጣለህ እንጂ የአሜሪካን ገልብጠህ እዚህ ብታመጣው ኢትዮጵያ ሌላ ነው፣ ያ ሌላ ነው። ስነ ልቦናውም አይሄድም፣ ትክክልም አይደለም።
እኮ ባህልም እምነትም ግምት ውስጥ መግባት አለባቸው።
ለምሳሌ የጸረ ሽብርተኝነት ህግ ሲወጣ በተደጋጋሚ ሰው የነበረው ሲገለጽ የነበረው ቀጥታ ከታላቆቹ ሀገሮች ከነ ካናዳ ከነ እንግሊዝ የተገለበጠ እንዴት ይገለበጣል? አሜሪካ ካናዳ የሚባለው ማህበረሰብ ስነ ልቦናው ሌላ ነው፣ ኢትዮጵያው ሌላ ነው። በባህልም በአኗኗርም በቋንቋም በምንም ለማመሳሰል ለማዳበር ግን ልምድ ትቀስማለህ እንጂ እንዳለ አትገለብጥም። ስህተት ነው የኛው። አብዛኛዎቹ የኛ ህጎች እንዲያውም ባለፉት 50 ዓመታት ማለት ይችላሉ የወጡት ህጎች ከኢትዮጵያ ጋር የሚሄዱ አይደሉም። በአብዛኛው በግለሰቦች ፍላጎት ነው የሚወጡት። የህግ ስርዓትን አወጣት ተከትሎ የወጡ አይደሉም። ይህም በተደጋጋሚ የሚታወቅ በአንድ ቀን ህግ የሚወጣበት ሀገር ነው። ለምሳሌ ባለፉት 27 ዓመታት እኔ አሁን ባለኝ መረጃ 27 ብቻ አይደለም፣ ህገ መንግስቱ ጸድቆ ወደ ስራ ከተገባ በኋላ ወደ 1157 ምናምን ደርሷል። በአመት እስከ 50 አዋጅ ይወጣል ማለት ነው። ይሄ በጣም አስገራሚ፣ በየትም ሀገር የለም። በ25 ዓመት የሚያክል ህግ ከወጣ እንደፈለገ በብርሃን ፍጥነት ሄዶ በብርሃን ፍጥነት የሚጸድቅበት ሀገር በዛው ልክ እየተሻሻለ ይሄዳል ማለት ነው። ስለዚህ የህግ አወጣጣችን ችግር ስላለው፣ ስለዚህ እንዲያው አንዳንዶቹን ደግሞ አንቀጾች ለመጥቀስ ህገ መንግስቱ የመሻሻል አይደለም ለእኔ እስከ መቀየር ነው መሄድ ያለበት። ምክንያቱም አንደኛ ኢትዮጵያ የምትባለዋን ታሪኳን እዚህ ህገ መንግስት ላይ ማግኘት አንችልም። ይሄ ብቻ አይደለም። አንቀጽ 2 ላየው ሰው ምንድን ነው የሚለው? የኢትዮጵያ የግዛት ወሰን የፌዴራሉ አባል ክልሎችና የዓለም አቀፍ ስምምነቶች ይሆናሉ ነው የሚለው። አሁን በዚህ ህገ መንግስት መሰረት ኢትዮጵያ የምትባለው የት ናት ብሎ ለፈለገ ሰው የትም አትገኝም። ይህን ህገ መንግስት አንብቦ ኢትዮጵያ የት ናት ከተባለ የለችም። አሜሪካ ውስጥ ናት፣ አፍሪካ ነው፣ ሰማይ ነው፣ የለም። ይሄ አንዱ ስህተት ነው።
እንዴት? ለምሳሌ አሁን ዓለም አቀፍ መንግስታት ሲሰጡት እውቅና ሲባል ስምምነቶች አሉና በሱ ማየት አንችልም።
ስምምነት ሄደህ መሬቱን አይተህ ነው። ለምሳሌ አሁን አንድ ተራ ቤት እንኳን የማይንቀሳቀስ ንብረት ሲሆን ተራ ቤት እንኳን አዋሳኞቹ ይጠቀሱ ነው የሚባለው።
በምስራቅ፣
በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ መጠቀስ መቻል አለበት። የት ነው? ለምሳሌ አሁን ህንድ ውቅያኖስ፣ ሶማሊያ አለ፣ ምን አለ። ስለዚህ እኛ እናውቀዋለን። የዓለም አቀፍ ስምምነት ሲባል እኮ የኢትዮጵያ ካልክ ማን ይፈልግና አቅጣጫውን በኤርትራ በምን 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 ካለ ሂደት ታየዋለህ። የዓለም አቀፍ ስምምነት አይልም። ይሄ አባል መንግስታት ለምሳሌ ማን ነው? አማራ ሊሆን ይችላል፣ ትግራይ ሊሆን ይችላል። ለምሳሌ አሁን የአማራ ክልል አላውቅም፣ ባህር በር ይገናኛል አይገናኝም አላውቅም። ሁለተኛው የዚህ ህገ መንግስት ስራ ላይ ከዋለ በኋላ ክልሎች ራሱ አልተካለሉም፣ ወሰናቸውን አያውቁም። በዚህ ህገ መንግስት መሰረት በሽግግር ወቅት በወጣው አዋጅ ቁጥር 7 1984 በተባለው እንደተካለለ ነው ያለው። ደቡብ እንዳለ ታጠፈ እና ደቡብ ተባለ። አዲስ አበባ ክልል ስርዓት ነበረ፣ አዲስ አበባ አስተዳደር ተባለ። እንደዛ ነው የሆነው። ነገር ግን በፊት በቁጥር ነበር፣ ክልል 1፣ ክልል 2፣ ክልል 3 እንደዚህ እያለ ነበር፣ እንደዛ እያለ ነበር የሚሄደው።
አዲስ አበባም ክልል 14 ነበረች።
Even ህገ መንግስቱ በረቀቀበት ጊዜ ውክልና በዛ ነበር። ክልል 3 የሚመጡ ሰዎች ክልል 3ን ይወክላሉ፣ ትግራይ ግን ፓርቲዎቹ ደግሞ እንትና እንትና ይላሉ። ስለዚህ ሁለተኛው ችግር ይሄ ህገ መንግስት ባለፉት በ25 ዓመታት ጥቅም ላይ አልዋለም። አብዛኛው አልዋለም።
አሁን ይሄ የሚያሳየው ህገ መንግስቱ ይቀየር ወይም ይሻሻል ብንል ህግ ኖሮንም ካልተገበር ነው ዋጋ የለውም።
ስም አልተገበር ነው። ይሄ አንዱ ትልቁ ጉዳይ ይሄ ነው። ለምሳሌ አሁን ባለፉት ዓመታት በተለይ ይሄ ለውጥ እስኪመጣ ድረስ ብዙ የመብት ጥሰቶች፣ ብዙ አሰቃቂ ነገሮች፣ በተለይ ባለፈው ከባድ የሙስና ወንጀል፣ ከባድ የሰብአዊ መብት ጥሰት እየተባለ መንግስት በይፋ ያወጣው ድብቅ እስር ቤቶች በጣም ከባድ ናቸው። ዜጎች አንድ ዓመት ሁለት ዓመት ፍርድ ቤት ሳይቀርቡ በዛው የሞቱ፣ አካላቸው የጎደለ፣ የተንኮላሹ ማዕት። ምናልባት እዚህ ይሄ እንኳን እንዳለ ሆኖ አሉ ደህና ደህና እንትኖች አሉ፣ የሰብአዊ መብት ድንጋጌዎች ከተባበሩት ማነው ከዓለም አቀፍ ስምምነቶች የተቀዱት፣ እነዛ እንኳን ስራ ላይ ቢውሉ ቢያንስ ህገ መንግስቱን ብዙ የኔ ብሎ ሊታገልለት ይችላል። አብዛኛው ህዝብ ነው መታገል ያለበት። ስልጣን ላይ ያለ መንግስት አትንካው ስላለ ብቻ አይሆንም። ስለዚህ ህገ መንግስቱን በምናይበት ጊዜ በእነዚህ ሶስት ምክንያቶች ሙሉ በሙሉ የመቀየር ተስፋ ነው ያለው። ማሻሻሉ በራሱ በጣም ከባድ ነው። የማታሻሽለው ከሆነ ሌላ ምክንያት ነው እየፈለክ ያለው። አብዛኛው በቀደምም የድሮዎቹ ህገ መንግስቱን አመነጩ የሚባሉት አካላት ይህን ህገ መንግስት ስንቀርጸው ይላሉ። እንግዲህ እነሱ የቀረጹ ሰዎች አሉ ማለት የተወሰኑ ሰዎች በበላይነትም ቅድም እንዳልኩት አሸንፎ የገባው ኃይል ያ ነው ይህን ህገ መንግስት ህገ መንግስት ያለው። በአሸናፊ ተሸናፊ አስተሳሰብ ነው ህገ መንግስት የተቀረጸው። መግቢያው ግልጽ ነው። ከዛ በኋላ ግን በጣም ከባድ ከባድ አንቀጾቹ ቅድም ጠቅሼዋለሁ። አንቀጽ 2 ራሱ። ከዛ አለፍ ስንል የስልጣን ጥያቄ አለ። እኔ የብሔር ብሔረሰቦችና ህዝቦች የስልጣን ባለቤት መሆን አልቃወም፣ ትክክል ነው። ነገር ግን ሌላው ዜጋ እዚህ ሀገር የስልጣን ባለቤት አይደለም፣ የሀገር ባለቤትም አይደለም። ልክ እንዳንድ ተራ የውጭ ዜጋ ነው የሚቆጥረው። የሀገር የስልጣን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አለቀ። እዛ አንቀጽ 46 በምትሄድበት ደግሞ የሀገር ባለቤቶቹ አሁንም ብሔር ብሔረሰቦችና ህዝቦች ናቸው። በአብዛኛው የፖለቲካ ሰዎች የሚሉት የቡድንና የግለሰብ መብቶችን አጣጥመን ነው የምናከብረው። እኔም ቢሆን ብዬዋለሁ በአንድ ወቅት። በትክክል በሚታይበት ሰዓት ግን ዜጋ እዚህ ሀገር ቦታ የለውም። ይሄ አንዱ በጣም ትልቅ ችግር ነው ያለው። አሁን አንዳንዴ በአብዛኛው መፈናቀሎች የሚመጡት ባለፉት 27 ዓመታት በተለይ አሁን ህገ መንግስት አለ ብሎ ሰው በለውጡ ጥያቄ እያቀረበ በሄደበት ጊዜ ህገ መንግስት ወደ መተግበር ሲገባ ማአት መፈናቀሎች ናቸው የተከሰቱ፣ ማአት ብዙ ነገሮች ናቸው የተከሰቱ። ያንን ራሱ በዚህ ህገ መንግስት መሰረት ህገ መንግስታዊ መብት አለኝ እንዳትል ይሄ የኔ ባለቤት ነው ማለት አለ። ለምሳሌ ጎንደር ላይ የተነሳው አንድ ግለሰብ ትግራይ ሄዶ ባለቤት ነኝ ማለት አለበት። የትኛውም ሀገሪቱ እዛ ግን የመኖር መብት አለኝ ነው የሚለው፣ የመዘዋወር መብት አለኝ፣ ቤት ሰርቼ ሀብት አፍርቼ መኖር እችላለሁ ነው እንጂ የሚለው የሀገር ባለቤት ነኝ ማለት አይችልም። ስለዚህ ይሄ ራሱ ሲቀረጽ ህገ መንግስቱ ከጀርባ ትክክል ያልሆነ አስተሳሰብ አለው። ምናልባት በዛ ወቅት ቅድም እንዳልነው ገዥ መደብ ሲባል የነበረው አካል አሁንም በአብዛኛው ተበትኖ የሚኖረው አማራው ነው። የትም ቦታ የተበተነ ነው። ስለዚህ ዜጋ የሚሉት በዛ ወቅት እነዛ አሸንፈን ገባን ያሉት እሱን ለማጥቃት ሊሆን ይችላል እንደዛ አድርገው ያስቀመጡት። አንድ ዜጋ ያልከውን አካል አንዳንድ ተራ የውጭ ዜጋ ምንድነው የሚለው አንቀጽ 32? ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ወደ ኢትዮጵያ የገባ ማንኛውም የውጭ ሀገር ዜጋ በየትኛው ሀገሪቱ የመዘዋወር፣ ቤት ሰርቶ የመኖር፣ ንብረት የማፍራት፣ እንደገና ሲፈልግ የመውጣት መብት አለው። ምን ማለት ነው ይሄ?
እኩል ከሀገር ውስጥ ዜጎች ጋር አንድ ላይ ነው።
አገሬ ማለት አለበት፣ ባለቤት መሆን አለበት። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ባለቤት ናቸው። ዜጋውን ባለቤት መሆን መቻል አለበት። ይሄ አንዱ በጣም ከባድ የሚያደርገው ይሄ ነው። ምርጫ መውሰድ እንችላለን። አንቀጽ 38 ማንኛውም ዜጋ ይልና በተግባር ግን ሌላ ቋንቋውን ካልቻልክ፣ ለምሳሌ ከዚህ በፊት የተከሰተ አለ። ቤኒሻንጉል የትኛው ክልል እንደሆነ አላውቅም። ቋንቋውን አይችልም። የዛኛውን ቋንቋ ግን በቁጥር ከፍተኛ ነው፣ መምረጥ አይችልም ተብሎ የተከለከለ እስከ ፌዴሬሽን ምክር ቤት ይመጣል። እዚህ ጋር የተጻፈውና በተግባር ደግሞ አንድ አይደለም። አንቀጽ 39 መውሰድ ይችላል። እርግጥ አንቀጽ 39 እኔ በግሌ አንቀጽ 39 ችግር የለውም። ነገር ግን አንቀጽ 39 የተቀመጠው አንዱ ያለምንም ገደብ ምንም ሳይል ይሄ መገንጠል መብት በከፍተኛ ጩኸት ነው የተቀመጠው። ለአንድነት ያደጋ ነው። ነገር ግን መቼስ መኖር ካልቻልክ ታስራት ነው። ነገር ግን የተቀመጠበት መንገድ ትክክል አይደለም። ከታች ወረድ ብሎ ደግሞ ብሔር ብሔረሰብና ሕዝብ የተተረጎመበት መንገድ አብዛኛዎቹ ሰዎች ጋዜጠኛው፣ ሚዲያው ጭምር እስካሁን ይጠይቃል። ብሔር ምንድን ነው? ብሔረሰብ ምንድን ነው? ሕዝብ ምንድን ነው ነው እየጠየቀ ያለው። ነገር ግን እዛ አቀራረጹ ምንድን ነው? ብሔርም ሆነ ብሔረሰብም ሆነ ሕዝብም አንድ ነው። ሶስቱም እንትን ምንድን ነው?
የተረጓጎምና የቃላት ልዩነት ነው እንጂ በሌሎች መዝገብም ላይ ብሔር የሚለው ላይ አገር እንደማለትም አድርጎ ተርጉመዋል።
በቃ ብሔር የሆነ ምንም ችግር የለውም። አገር ትርጉሙ ግን እዚህ ብሔረሰብም ህዝብም አልክ ብሔርም አልክ ተመሳሳይ። ይሄ ማለት ምን ማለት ነው? ለምሳሌ 60 ሚሊዮን ህዝብ ከ10,000 ጋር እኩል ነው፣ እኩል ይወስናል ማለት ነው። ማለት የማህበረሰብን እድገትም ራሱ logical የሆነውን ይሄ anthropological ኡን እንትኑን ራሱ ጥሶታል ይሄኛው። ስለዚህ ይሄ ራሱ እስካሁን ድረስ ሲያጨቃጭቅ ይኖራል። Actually በሆነ ጊዜ አንድ ጽሁፍ ወጥቶ ብሔርም ብሔረሰብም ህዝብም ተመሳሳይ ትርጉም አለው፣ ስለዚህ በዚህ እንጠቀም ተብሎ ወጥቷል። ግን አንዳንዶች እስካሁን ይጠይቃሉ። ቅድም ያነሳሁት የማሻሻያው የትም ኑሮ አያውቅም። ሌሎቹን አንቀጾች በተለይ እነዚህ ደግሞ እንዲሻሻሉ በጣም በጥብቅ የተቀመጡት ምንድን ናቸው? ከአንቀጽ 13 እስከ 44 በጣም ወሳኝ ነው። ለምሳሌ አብዛኛው እስካሁን የሚያጨቃጭቀው የመሬት ፖሊሲ አለ። አንቀጽ 39 አለ። አሁን ቅድም ያነሳነው ይሄ የዜግነት ጉዳይ ዜጋ የሀገር ባለቤት ነው አይደለም የሚለው እሱ አሁን ይህንን ለማሻሻል አችልም።
ስለዚህ አሁን በጣም ብዙ ምክንያቶችም ስላነሳን ያው መሻሻል አለበት መቀየር አለበት የሚለው የእርስዎ አቋም ነው፣ መቀየር አለበት የሚለው ላይ ነው።
እነዚህ ማሻሻል መሻሻል ብቻ ሳይሆን እስከ መቀየር መሄድ አለበት። አዎ ማለት ቅድም ከነሳናቸው አንጻር ብዙ ማንሳት ይቻላል በብዙ፣ ግን እነዚህን እንደ ዋና ማሳያ ነው ያየናቸው።
ከህገ መንግስቱ ሀሳብ ላይ አንድ ሳንወጣ በመጨረሻ የማደርገው ምንድን ነው፣ ያው የአማራ ብሔራዊ ንቅናቄ አብንም ያነሳቸዋል ህገ መንግስቱ መሻሻል አለበት ተብሎ እንደተባለው ነፍሳቸው ይማረውና ዶክተር አምባቸውም የመጀመሪያ የአማራ ህዝብ ጥያቄ ነው ብለውም ያነሱታል። ይሁንና ግን ጠቅላይ ሚኒስትሩም በፓርላማ በተለያዩ ቦታዎችም ቀርበው የአንድ ቀበሌ ህዝብ ስለጠየቀ የአንድ አካባቢ ህዝብ ስለጠየቀ አይሻሻልም የሚልና ሌሎችም ንግግሮች ሲናገሩ ነበርና ለውጥ አለ ካል ለውጡን የሚመራው አንድ መሪ አለ ካል ምንድን ነው መሆን ያለበት? እንደዚህ ማለት ተገቢ ነው ወይ? በምን መልኩ ነው መታየት ያለበት የሚለውን አንስተን ወደ ሌሎች እንለፍ።
እኔ አጠቃላይ እንዲያውም ለእኔ ቅድም ያነሳናቸው ነገሮች አሉ። ለምሳሌ ዘመነ መሳፍንት ያከተመበት አንድ የለውጥ ዘመን 1953 መፈንቅለ መንግስት፣ 1966፣ 1983፣ ይሄኛው 2010ም እንደነዛ ስለሆነ የማሻሻል ብቻ ሳይሆን totally የስርዓት ለውጥ ነው የሚያስፈልገን። ይሄ ደግሞ ህገ መንግስቱን እስከ መለወጥ ነው የሚያስኬደን ነው እያልኩ ያለሁት። እስከዛ ድረስ የስርዓት ለውጥ ሁሉ ያስፈልጋል። ትልቅ paradigm፣ ትልቅ የታሪክ መታጠፊያ ላይ ነው ያለ ነው። እኔ እንደውም ይሄ ካልተሳካ፣ ይሄኛው የለውጥ ዘመን ወይም የታሪክ መታጠፊያ ካልተሳካ ችግር ሊገጥመን ይችላል። እርግጥ በዚህ ምድር ላይ አምስት ሀገሮች አሉ ትልቅ ታሪክ ያላቸው፣ ግን በዛ ታሪክ ምክንያት የማይፈርሱ ሀገሮች አሉ። አንዷ ኢትዮጵያ ናት። ቻይና ሁለተኛው ነው። ራሽያ ሶስተኛ፣ አራተኛ ሶሪያ፣ አምስተኛ ፐርሺያ ወይም ኢራን። እነዚህ ትልልቅ ሀገሮች ናቸው።
እንዴት ማለት ነው?
በቀላሉ ማፍረስ አይቻልም። የቆሙበት ታሪክ በጣም ግዙፍ ነው። የተሰሩበት ስሪት በጣም ከታሪክ ነው የሚሽከረከሩት። አሁን ትልቁ ችግር ባለፉት 50 ዓመታት አገሪቱን ችግር ውስጥ እየከተታት ያለው ታሪክን በማዛባት፣ ታሪክን አዛብቶ በመተርጎም፣ ታሪክ የለሽ ለማድረግ በሚል አሁን ለምሳሌ ባለፉት ተከታታይ ዓመታት ስንሰማ የነበረው ለታሪክ አንጨነቅም ወደፊት ስላለው ነው። ይሄ ነው። ታሪክን ወደ ማውደም ስንሄድ እየቸገረን ይሄዳል። ስለዚህ አሁንም ቅድም እኮ ይህን ህገ መንግስት ስናነሳ ይህንን መሰረት አድርጎ አይደለም፣ የኢትዮጵያን ታሪክ በትክክል አይገልጽልህም። እንዲያውም ሪፐብሊኩ የኢትዮጵያ የሚባለው ሪፐብሊክ የት እንዳለ እንኳን በትክክል ኑሮ የሚያውቀው ካልሆነ ይህን ህገ መንግስት አንብበህ ልትገልጸው አትችልም። ኢትዮጵያ የምትባለው እዚህ ቦታ ነው ያለችው። በአቅጣጫ ለምሳሌ ሩቅ ምንድን ነው አፍሪካ ቀንድ ነች አይደል? አፍሪካ ቀንድ ስለምናውቅ ነው እንጂ የህገ መንግስት አፍሪካ ቀንድ ስለሆነች አይነግርህም። አፍሪካ ውስጥ ስለሆነች አይነግርህም። ስለዚህ ራሱ ህዝብ ስለጠየቀ ብቻ ሳይሆን መጀመሪያ ለውጡ የመጣው በህዝብ ነው አይደል? ህዝቡ መጀመሪያ ላይ ይህንን ታግሎ ሲያመጣ የተወሰኑ ለውጦች ሳይሆን ስር ነቀል ለውጥ እንዲመጣ፣ structural የሆነ ለውጥ እንዲመጣ ነው የሚፈልገው። ይሄ ደግሞ ላለፉት 25 ዓመታት ውዝግብ ያለበት ህገ መንግስት ነው። አንድም ቀን ስምምነት በተለይ በተቃዋሚው ጎራ አንድም ቀን ህገ መንግስቱን ተቀብያለሁ የሚል የለም። መቀበልና በህገ መንግስት መስራት፣ ህጉን መቀበልና ህጉ የኔ ነው ማለት ልዩነት አላቸው። የህጋዊነትና የተቀባይነት ልዩነት አላቸው። አሁን እየተነሳ ያለው ሁለት ችግሮች አሉበት ህገ መንግስት። አንድ የተቀባይነት ችግር አለው። ማለት ሁሉንም የኢትዮጵያን ብሔር ብሔረሰቦች መከታ ሆኖ የኔ ነው ብለው ተቀብለውት የቀን ተቀን የህይወታቸው መርህ አላረጉትም። አንድ። ሁለተኛ ደግሞ ጭራሹን አልተወከልኩም፣ እንዲያውም ለእኔ ህልውና አደጋ ነው የሚል አለ። ስለዚህ የህጋዊነትም የተቀባይነትም ችግር አለበት። ይህንን ሳናሻሽል ማሻሻል ከተቻለ፣ ለእኔ ግን ማሻሻልም አደገኛ ነው፣ እስከ መቀየር ነው የሚሄደው። ስለዚህ የአማራ ፓርቲዎች አብንም አቋሙን ገልጿል፣ አዴፓም አቋሙን ገልጿል። አብን የሚለው እስከ መሻሻል ወይም መቀየር ነው የሚለው። አዴፓ ይሄ ሳይቀየር አይሆንም ብሏል። የተንሻፈፈ ነው ብሏል። ቃሉ ነው የምጠቀመው። ቅድሚያ እኔ የህገ መንግስት ይሻሻልልኝ ብያለሁ። አዴፓ እያለ ያለው በአግባቡ አልተወከልኩም ነው። በአግባቡ የሚለውን ተጠቅሟል። እኛ ደግሞ ምንም ሙሉ በሙሉ አማራ አልተወከልም። ባልተወከለበት መንገድ ህዝብ ነው እንግዲህ አንድ ህዝብ ማለት በህግም ላትመራው ትችላለህ። ህዝብ ከህግም በላይ ነው። ህዝብ አገር ነው፣ ከሀገርም በላይ ነው። ህዝብ ከህዝብ ውጭ የሚሆን ነገር የለም። ስለዚህ አንዳንዴ ከዚህ ቀደም በነገራችን እነዚህ ነገሮች ተንጸባርቀዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ፓርላማ ላይ ተጠይቀው ለምንድን ነው የህገ መንግስት የማይሻሻል ሲባል ምናልባት ከዛ ጋር ተያይዞ የመጣ ሊሆን ይችላል። ይህን ህገ መንግስት እንከን የለውም፣ አይሻሻልም፣ አንድም አይሻሻልም። የኔም የድርጅት እምነት ይኸው ነው። አንዳንድ ጥቃቅን ነገሮች ልናይ እንችላለን። ያ ማለት ግን ያቺ ተነካች ብዬ ፀጉሬን አልነጭም፣ ምናልባት ፀጉር ካለኝ ተብሏል። አንድ ወቅትም አንድ ቦታ ላይ ማሻሻል አይቻልም ይህንን ህገ መንግስት የሚሉ አቋም ያላቸው ሰዎች አሉ። ለምሳሌ ግልጽ ነው። ለምሳሌ አሁን አሁን በግልጽ ህወሓት እንዲሻሻል አይፈልግም። በምንም መንገድ የህገ መንግስት አይነካም ነው የሚለው። አንዱ አካል ደግሞ ይሄ በዚህ መንገድ ራሱ የሚያሳየው ስምምነት የለም። አንዱ አይሻሻልም ሲል፣ አንዱ ይሻሻል ሲል፣ አንዱ ይቀየር ሲል፣ ስለዚህ በዚህም ራሱ ወደ ስምምነት መምጣት መቻል አለበት። ይሄ እንዲህ ባለበት ሁኔታ በዚህ ህገ መንግስት ላይ፣ በህገ መንግስቱ ላይ ብቻ አይደለም፣ ይሄ ህገ መንግስት ባቆመው ስርዓት ላይ ራሱ አለመተማመን እየተፈጠረ ነው ማለት ነው። ኢትዮጵያ በፌዴራል ስርዓት መተዳደሯ ምንም ለማንም ጥያቄ አይቀርብም። የፌዴራል ስርዓት ነው አቋቁም ያለው የሚለው ህገ መንግስቱ። ነገር ግን ሲያቋቁም ያልወከለው አካል አለ።
አሁን ወደ መፍትሄው እንምጣ ሲባል ታዲያ ምንድን ነው ማድረግ የሚቻለው?
መፍትሄው እኔ አሁን የስርዓት ለውጥ የምንለው የመጀመሪያው ህገ መንግስት ነው መታየት ያለበት። በእኔ አቋም መቀየር ካለበት ይቀየራል። ማሻሻል ከተቻለ ለምሳሌ ማሻሻል የሚቻለው ዘጠኙም ክልሎች እሺ ካሉ ስለሚሻሻል ችግር የለውም፣ የመስማማት ነው። እምቢ ብልህ ግን ዋስትና የለህም፣ ዋስትና የለህም። ሁለተኛ አልተወከልኩም ያለው ህዝብ፣ ያልተወከልኩም ያለው ህዝብ ቢሻሻል እኔ ችግር የለብኝም፣ ስለዚህ እናሻሽለው ካለ ይሻሻላል። የመሻሻል ጥያቄ ግን ለድርድር የሚቀርብ አይደለም። በተለይ አሁን ከተጀመረው ሀገራዊ የታሪክ ትልቁ የታሪክ መታጠፊያ ወይም ደግሞ ለውጥ ወደፊት ቀጥሎ ይቺ ሀገር እንደነበረችው ታላቅ ሆና እንድትሄድ ከተፈለገ ይሄ ብቻ አይደለም እኮ ፖሊሲዎች አሉ። በነገራችን ላይ ከዚህ በፊት በአብዛኛው ህዝባዊ ወያኔ ሓርነት ትግራይ በበላይነት የቀረጸው ህገ መንግስት ነው። ምንም ግልጽ እኮ ነው። አንዳንዶቹ እንደው የፓርቲ ሰነድ ነው አይደል እንደሚሉት ፕሮግራሞች አሉ እኮ እዚህ ውስጥ የማህበራዊ፣ የፖለቲካ፣ የውጭ ጉዳይ የምን ፖሊሲዎች የሚሉት አሉ። አንዳንዶቹ ካድሬዎች እንዲያውም ይሄ የኢህአዴግ የፖለቲካ ፕሮግራም ማስፈጸሚያ ነው ብሎ እኮ በድፍረት የሚናገሩ አሉ። ስለዚህ ይህንን ለማድረግ በድርድር ሊሆን ይችላል፣ በምንም ሊሆን ይችላል። ህገ መንግስትን እዚህ የወጡ ፖሊሲዎች አሉ። ከዚህ የወጡ ቅድም ያልናቸው እንዳሸን የፈሉ ህጎች አሉ። እነዛ ሁሉ እንደገና መታየት አለባቸው። ለውጥ ማለት ተራ ነገር አይደለም። ህዝቡ በፈለገው መንገድ መሄድ መቻል አለበት። ትልቁ ነገር እኮ አሁን ያለው ከህገ መንግስት በላይ ነው ጉዳዩ ያለው። ህዝቡ አብሮ ለመኖር መነጋገር አለበት፣ መወሰን አለበት፣ መግባባት አለበት። ይሄ አጥር ሊሆን አይገባም። ህገ መንግስት ህዝብን ያወጣው ህዝብ ካልፈለገው ደግሞ ይቀይረዋል። አረ ይሻሻል ካለም ያሻሽለዋል። ስለዚህ አይሻሻልም የሚለው እርግጠኛ መሆን የሚቻለው አይሻሻልም ብሎ መንግስትም አይልም፣ የጠየቁ ፓርቲዎችም አሉ። ምናልባት እንግዲህ ሙሉ ተቃዋሚ ነው ወይ የጠየቀ አላውቅም። ቅድም የጠቀስካቸው ሁለቱ ግን በግልጽ ተናግረዋል። እነሱ ደግሞ የወከሉት 50 ሚሊዮን በላይ አማራ ነው። የዚህ ደግሞ አንድ መሆን የአማራ ፍላጎት ከሌሎች ብሔር ብሔረሰቦች ጋር እኩል መሆን ለሀገሪቱ ይጠቅማል እንጂ አይጎዳም። ስለዚህ አይሻሻልም የሚለው ነገር፣ አይነካም የሚል ነገር ቅድም ቀኖናዊ አይደለም።
አይዋጥም፣
እርግጥ ሲታሰብ ሲወጣ ግን ቀኖናዊ ለማድረግ ተሞክሯል። እንዳይሻሻል ተደርጎ ነው የተደረገው። እንዲያውም አብዛኛው በነገራችን ላይ አንድ ምሳሌ ማንሳት እንችላለን እኮ። አንድን ትልቅ አገር ለመገንባት ስታስብ መገንጠል በጣም ቀላል ነው። ወይም የራስህን ክልል መውሰድ ምንም፣ አሁን ለምሳሌ አንድ ክልል ለመሆን ክልል መሆን የፈለገው አካል በ2/3 ድምፅ ይወስናል። ያለ ክልል ምክር ቤት ይቀርባል። የክልል ምክር ቤቱ ደግሞ በአንድ ዓመት ውስጥ ህዝበ ውሳኔ ያዘጋጃል። እንደገና ያ ህዝብ በአብላጫ ድምፅ 50 ሲደመር 1 ከወሰነ የንብረት ክፍፍል ቀጥታ ክልል መሆን ይችላል። መገንጠል ራሱ በጣም ቀላል ነው። ያ የፈለገው ክልል በተወካዮች ምክር ቤትና በዛ በ2/3 ድምፅ ይወስናል። ያኛው ሪፈረንደም ያካሂዳል። ፌዴራል መንግስቱ ጋር ስልጣን ርክክብ ይደረጋል፣ ትሄዳል በቀላሉ። እንግዲህ ምን እየሆነ ነው? ይህ ህገ መንግስት አብረ ለመኖር በጣም ከባድ ነው። ምክንያቱም ማሻሻል የማትችል ከሆነ
ለመበታተን ይፈቅዳል።
በቃ አንድ ላይ ላለመኖር አሁን ለመሄድ ቀላል የሆነ ለመኖር ከባድ የሆነን ነገር ማሻሻል መቼም ሀገር ለማስቀጠል ከፈለግ አንድ ላይ ለመኖር ዘፈኑ እንኳን እኮ መለያየት ሞት ነው አይደል? ይሄኛው ግን አብሮ መኖር ሞት ነው ያለ ነው የሚመስለው። ስለዚህ ራሱ አስተሳሰቡ ህገ መንግስቱ የተቀረጸበት አስተሳሰብ ትክክል አይደለም። ትክክል ያላደረገው ምንድን ነው? ለአንድነቱ ስትል ለቀጣይነቱ ስትል ቢያንስ ከፋኝ ያለው ህዝብ አሁን በዛ በከፋው ወቅት በተናደደበት ወቅት እንዳይሄድ መልሶ እንዲያስበው አንድ ላይ መኖር ትልቅነት ብዙ ነገር አለው። አንድ ላይ ስትኖር ጉልበት ይኖርሃል፣ ሀብት ይኖርሃል፣ ተሰሚነት ይኖርሃል። አንድ ላይ ስታጨበጭብ ተጽዕኖ ፈጣሪ ትሆናለህ። በብዙ መንገድ ኃይል አለህ ማለት ነው። ያን እንዳታጣ ደግመህ ደጋግመህ እንድታስብበት ማድረግ አለበት እንጂ ደስ ያለ ጊዜ ውጣ ማለት። አንድ ጊዜ የቤተሰብ ህጉ ሲወጣ እንደዚህ ሆኖ ነበር ማለት ይቅለል ተብሎ በፊት በሽማግሌ እንደገና ብዙ ብዙ ሂደት ይሄድ ነበር። አሁን ቀለል ሲል ሰው ሁሉ እየሄደ ፍች ሲጠይቅ ዳኛው እንደገና ወደኋላ ችግር ተፈጥሮ ትዝ ይለኛል። ስለዚህ አሁን የህገ መንግስት አንዱ መታየት ያለበት ለሀገሪቱ አንድነት ትልቅ ትርጉም ኑሮት አብረን እንድንኖር ማሰብ አለበት እንጂ መሄድን የውሃ መንገድ መኖርን ደግሞ የጭቃ ሾህ ማድረግ የለበትም። ስለዚህ በእነዚህ ምክንያቶች ስታየው ቅድም ካነሳናቸው ብቻ ሳይሆን በተለይ አሁን ህዝቡ አብሮ የመኖር አንድነቱን ይፈልገዋል። ማንም ለምሳሌ አማራ ብትወስደው ማንም ጠላት የለው። ሁሉም ወንድሙ፣ ሁሉም ወዳጁ፣ ሁሉንም እንደ እናት አባቱ የሚያይ ነው። ከአንዳንድ የፖለቲካ እንትኖች በስተቀር የኢትዮጵያ ህዝብ በአብዛኛው እንደዛ ነው የሚያስበው። ሰላም ነው ወይ ከማለት በስተቀር ቸር ዳኛ ቸር እረኛ ስጠን ከማለት በስተቀር ክፋትም እርስ በርሱ አያስብም። እንደዚህ አልፎ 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 የሚታዩትን ግጭቶች የህዝብ አድርገን ማየት የለብንም። የአንዳንድ የፖለቲካ ኃይሎች ሊሆኑ ይችላሉ፣ ጠብ የሚፈልጉ ሊሆኑ ይችላሉ። ሙሉን የኢትዮጵያን ህዝብ ግን አይወክልም። ስለዚህ እንደዚህ እንዲህ የሚሆነውን ህዝብ አንድ ላይ የሚያኖር ህገ መንግስት መቅረጽ መቻል አለበት።
እሺ
ተግባር ላይ ስላልዋለ እንጂ አሁን እኮ እያየን ነው አይደል? ወደ ተግባር ሲገባ እየተፈጠሩ ያሉትን ነገሮች እያየን ነው። ስለዚህ በማንኛውም መንገድ መሻሻል መቻል አለባቸው። ለምሳሌ አሁን በፖሊሲዎቹ አብዛኛዎቹ ብታይ አሁን ትምክህት፣ ጠባብ፣ ነፍጠኛ የሚሉት እኮ ፖሊሲዎቹ ላይ አብዛኛዎቹ ላይ አሉ። ያ መቀየር መቻል አለበት። እነዚህ ለውጥ ካልን ሙሉ በሙሉ የፖሊሲ ለውጥ ያስፈልጋል፣ የህግ ለውጥ ያስፈልጋል። የህግ ለውጥ ደግሞ እስከ ህገ መንግስቱ ድረስ መታየት አለበት።
መልካም፣
ህዝቡ ማሻሻል ነው ካለ ይሻሻላል። ግን እንደኔ ግምት እስከ መቀየር ነው መሄድ ያለበት።
እሺ፣ እናመሰግናለን። ህገ መንግስቱ ላይ ሰፋ ያለ ማብራሪያ ሰጥተውናል። ተመልካቾቻችን ከጠበቃና የህግ ባለሙያ አቶ ዘፋን ያለሙ ጋር ቆይታ እያደረግን ያለ ነው። ስለተከታተላችሁን ከልብ እናመሰግናለን። እንቀጥላለን። ከህገ መንግስቱ ያው መሰረትም ስለሆነ ወደ ሌሎችም ስንገባ ቅድሚያ ግንዛቤ ማግኘት ስላለብን ነው መነሻ ያደረግነው። ቀጣዩ አጀንዳችን የሚሆነው ከወቅታዊ ችግሮች ጋር ከወቅታዊ ሁኔታዎች ጋር ተያይዞ ለውጥ የምንለውን ያው በጥቅስ ውስጥ እናስቀምጠውና ከአንድ ዓመት ወዲህ በተለይ ደግሞ ከሰኔ 15ቱ የአዲስ አበባና የባህር ዳሩ ጥቃት ወዲህ እየታዩ ያሉ እስር፣ አፈና፣ አጠቃላይ እንግልት ማለት እንችላለን። እሱ ከህግ አግባብ እንዴት ነው የሚታየው? አሁን ያለበት ሁኔታ በምን ገለጹ የሚለውን ይንገሩን።
እንግዲህ ሰኔ 15 ያው ከፍተኛ ጉዳት ደርሷል። ይሄ ለማንም ግልጽ ነው። አማራ ትልልቅ ልጆችን ያጣው፣ በሀገር ደረጃም እስከ የጦር ኃይሎች ጠቅላይ ኤታማዦር ሹም እስከ መሞት ደርሷል። በዛ ሰበብ እንግዲህ ብዙ ነገሮች ተደርገዋል። እንግዲህ መንግስት መፈንቅለ አገዛዝ ወይም ኩዴታ ብሎታል። በተለመደው አጠራር መፈንቅለ መንግስት ነው ያለው። ግን መፈንቅለ መንግስት ወይም ደግሞ መፈንቅለ አገዛዝ ያሟላል አያሟላም እሱም ብዙ ነገር ስለተባለበት አልፈውና መቼም ቢሆን ችግር ሊፈጠር ይችላል በማንኛውም ጊዜ። ይሄ በተለይ ሰፋ ያለ እንዲሁ ሌላውን ሁሉ ትተነው ትልልቅ የመንግስት ኃላፊዎች ግድያ ተፈጽሟል። የአማራ ክልል ርዕሰ መስተዳደር እና ሌሎች ትልልቅ ሰዎች አጥቷል። ከዚህም ቢሆን ትልልቆቹ የሀገር ሰዎች ቀንድ የሆኑት ሄደዋል። በዛ ምክንያት ሰዎች ሊታሰሩ ይችላሉ። ይህ ግልጽ ነው። ሰዎች ሊጠረጠሩ ይችላሉ። ተጠርጥረው ይታሰራሉ፣ እስከ ፍርድ ሊደርሱ ይችላል። ዋናው ጥያቄ ግን ብዛቱም አይደለም። ማንም ሰው ሲያዝ ህግ ያስቀመጠለትን ተከትሎ መደረግ መቻል አለበት። አንድ ሰው በየትኛውም ወንጀል ሲጠረጠር በቁጥጥር ስር ሊሆን ይችላል። በፍርድ ቤት ትዕዛዝ ሊሆን ይችላል፣ ያለ ፍርድ ቤት ትዕዛዝ ሊሆን ይችላል። ምናልባት አብዛኛው በፍርድ ቤት ትዕዛዝ ይሻላል ይያዛል። ግን እነዚህ ትልልቅ ወንጀሎች የሚባሉት ጊዜ አይሰጡም የሚባሉት ወደ ፍርድ ቤት እስከምትሄድ ድረስ ሀገር ላይ ከፍተኛ ጉዳት ሊያደርስ ይችላል፣ ወይም ደግሞ አንድ ከተማ ሊወድም ይችላል ተብሎ ከታሰበ የተጠረጠረው በቂ ጥርጣሬ ሲኖር፣ በዘፈቀደ አለ በቂ ጥርጣሬ ሲኖር ያን አንድን ሰው ወይም ሁለት ወይም ብዙም ሊሆን ይችላል በቁጥጥር ስር መዋል ይቻላል። ይሄ የተፈቀደ ነገር ግን መቼም ቢሆን በ48 ሰዓት ፍርድ ቤት መቅረብ አለበት። ከየትኛውም አካል ሊሆን ከየትኛውም ቦታ ሊሆን ይችላል። ይሄ ምን እየሆነ ነው? በፍርድ ቤት ትዕዛዝ የተያዘ ወይም ደግሞ ያለ ፍርድ ቤት ትዕዛዝ የተያዘ የሚለውን እንዳያወዛግብ ሁል ጊዜ አንድ ሰው በቁጥጥር ሲውል ዋናው የሚቆጣጠረው በበላይነት የሚመራው የመጨረሻውን ፍርድ የሚሰጠው ፍርድ ቤት ስለሆነ ፍርድ ቤት ማወቅ መቻል አለበት። ከ48 ሰዓት በኋላ ከቆየ ህገወጥ እስር ነው የሚሆነው። ህገወጥ እየቆየ ከሄደ እንዲያውም አካልን ነፃ የማውጣት አቤቱታ ሁሉ ይቀርባል ለፍርድ ቤት። በዚህ ሰዓት ተይዣለሁ፣ በ48 ሰዓት ፍርድ ቤት አልቀረብኩም፣ ስለዚህ ከዚህ በኋላ ህገወጥ ነው ብሎ መሄድ ይቻላል። ከዛ ጀምሮ የሚነሳው ምንድነው? ህጎች ምናልባት ህገ መንግስቱ ላይ በዚህ ጉዳይ ላይ አንድ አምስት ስድስት አንቀጾች አሉ ጥሩ የሚባሉ። እንዲያውም ማንም ሰው ሲያዝ ኢሰብአዊ ከሆነ አያያዝ ቅጣት ሁሉ ነፃ ነው የሚል አለ። ከዛ ወርዶ አንድ ሰው ሲያዝ ያሉት መብቶች አንቀጽ 19 በዝርዝር ተቀምጠዋል። በክስ ሂደት ራሱ ማን ምን እንደሚያደርግለት ከዛ ከፍርድ በኋላ እነዚህም በጣምራ ሲታዩ በጣምራ ነው። አንዳንዴ ህገ መንግስቱ በታትኖ ያስቀመጣቸው እንጂ በአንድ ነው የሚቀመጡት። አንድ ሰው በቁጥጥር ስር ከዋለበት ጊዜ ጀምሮ አንድ ቁጥጥር ስር ዋለ ማለት የሚገደበው አንድ ነገር ብቻ ነው፣ በነፃነት እንደፈለገ የመንቀሳቀስ እንጂ ከዛ ውጭ ያለው ምንም ነገር አይገደብበት። የተወሰኑ ጊዜያዊ ገደቦች ናቸው የሚደረጉበት። ስለዚህ ከቤተሰብ የመገናኘት፣ ወዲያው እንደ ጠበቃ የማቆም፣ በማንኛውም ሰው የመጎብኘት መብቱ የተጠበቀ ነው። ቅድም እያለ ከማንኛውም ኢሰብአዊ አያያዝ ይጠበቃል። ስለዚህ መደበኛውን እሱ በሚያስበው እሱ የአጠያየቅ ጥያቄዎች አሉ፣ የአያያዝ ስርዓቶች አሉ፣ ምን አሉ። ግልጽነት፣ ተጠያቂነት፣ የህግ የበላይነትና ፍትሐዊነትን ባሰፈነ መንገድ በነገራችን ላይ እስካሁን ስራ ላይ ውሎ አያውቅም እንጂ በረዥሙ የኢትዮጵያ ታሪክ ቅድም ባነሳ ነው ትልቅ ታሪክ ያላት ሀገር ናት። እዛ ላይ ሌላም አለ፣ የወንጀል ፍትህ ፖሊሲ የሚባል ወጥቷል። እሱ እስካሁን በሚዲያም ሲነገር ሰምቼ አላውቅም፣ ሌላው አካልም ሲጠቀምበት ሄጄ አላውቅም እንጂ ከዛም ላይ ስለ ሰዎች በቁጥጥር ስር ሲውሉ ምርመራው ምን እንደሚሆን በግልጽ የተቀመጠ ነገር አለ። ሌሎች ህጎች ይላል፣ ሌሎች ህጎችም ቢሆን እንዳለ ይሻሻል ነው የሚለው በዚህ መንገድ። እና ህጎቹን መሰረት አድርገን ከተመለከት የወንጀል ስነ ስርዓት ህግም አለን። በሱም መሰረት በተለይ በዘር፣ በጾታ፣ በሃይማኖት፣ በሀብት በማንኛውም ልዩነት ሳይደረግበት በሰው ሁሉም ሰው በህግ ፊት እኩል ነው የሚለው ህገ መንግስቱ ላይ አንቀጽ 25 አለ። በዛ መሰረት ነው የሚያዘው። የብዛቱ አይደለም። ሲያዝ ምን አይነት ቦታ ነው? ይሄ ማሰቃየት torture ከዛ ውጭ ሁሉ መሆን መቻል አለበት። ጨለማ ቤት አታስረው፣ ምንም አታስረው። በአጠቃላይ ምንድነው በሆነ ቦታ እንዲቀመጥ ተደረገ እንጂ መደበኛ መብቱ የነበረው ሰብአዊ መብቱ የማትሰጣቸው የማትነፍጋቸው ማንም ቢሆን እዛው አለ ህገ መንግስቱ ላይ መሰረታዊ የህገ መንግስቱ መርሆች የሚላቸው አሉ።
መርሆች ላይ ያለው
በዛ መሰረት የሰብአዊና ዲሞክራሲያዊ መብቶች የሚላቸው ማንም ሰው የማይሰጥህ በመወለድ ብቻ የምታገኛቸው መብቶች አይነካበትም። ከድብደባ ከማንኛውም ከማንጓጠጥ ጭምር በክፉ ዓይን ከማየትም ይጠበቃል የሚለው። ስለዚህ ምናልባት የሰኔ 15ቱ በተደጋጋሚ ተሰርቷል። የሰኔ 15ቱ መንግስት በጠራው መሰረት መፈንቅለ መንግስት ነው ወይም መፈንቅለ አገዛዝ ነው ስላለው ከዛ ጋር ብዙ ሰዎች ተሳትፈዋል ብሎ ሊይዝ ይችላል። ሲይዝም ደግሞ ስርዓቱን ጠብቆ ነው። ካፈሳም ነፃ መውጣት አለበት። የተገኘው ሰው ሁላ አይደለም የሚያዘው፣ በቂ ጥርጣሬ ሲገኝ ይህን ሊያደርገው ይችላል ተብሎ ምናልባት ከጉዳዩ ጋር ግንኙነት ያላቸውና በዛ ሰንሰለትም ይኖራሉ ከተባሉ የቁጥሩ አይደለም ለእኔ የቁጥሩ መብዛት ማለት አይደለም። አያያዙ ግን ህግና ስርዓትን ተከትሎ መሆን መቻል አለበት። ለምሳሌ እዚህ ሀገር ላይ አሁን የምናወራበት፣ የምንነጋገርበት፣ የምናወጋበት እንትንና ቀደም ያለው አንድ አይደለም። የቀደመውን ያለፈውን 27 ዓመት መድገም የለብንም። ያለፈው 27 ዓመት ከሄድን በተለይ መንግስት በይፋ ነው ይቅርታ የጠየቀው። ጨለማ ቤት አስረናል፣ ገርፈናል፣ ብዙ ነገር አድርገናል ብሏል። ያንን በመግለጫ ሰጥቷል። ባለፉት ያኛው የምንል ከሆነ ቅድምም ያለው ለዚህ ነው። ህገ መንግስት አለን ብለን፣ ፖሊሲ አለን ብለን፣ የዓለም አቀፍ ስምምነቶችን ተቀብለናል ብለን፣ ሰብአዊ መብቶችን አክባሪ ነን ብለን፣ የተባበሩት መንግስታት ድርጅትን መስራቾችንን ብለን፣ ቋንቋችን እንኳን አማርኛ ቋንቋ እስከ 1976 ምናምን አንዱ መግባቢያ ቋንቋ የነበረች ሀገር ሰብአዊና ዲሞክራሲያዊ መብትን ማክበር ግዴታዋ ነው። ግን ባለፉት ዓመታት ለዚህ ለውጥ ምክንያት የሆነው አሁን ላለንበት ዘመን አሁን ያለው ለውጥ ምን ደረጃ ላይ ነው? እሱ መንግስትም ህዝብም የሚገመግመው ሆኖ ለዚህ የደረስነው አዲስ አበባ የዲፕሎማቲክ መቀመጫው ሳይቀር ከ7 እና ከ8 በላይ ድብቅ እስር ቤቶች ፍርድ ቤት የማያውቃቸው፣ ህዝብ የማያውቃቸው፣ አንዳንዴ መንግስት ያውቃል አያውቅም በሚያጠራጥር መንገድ ሰዎች እንደወጡ አንዳንዴ እኮ ሰው ጠፋ ሲባል እንደማይመለስ ልቅሶ የሚቀመጡ ሰዎችም ነበሩ። ከዛ መውጣት አለብን። የተፈጠረው ችግር ተፈጥሯል። ከፍተኛ ችግር ይሆናል። በዛ ከፍተኛ ችግር ግን ብዙ ሰዎች እንኳን ቢታሰሩ ህግ ያስቀመጠላቸው መብት መነካት የለበትም። ለዚህም በተከታታይም ያው እንግዲህ ዴሞክራሲ እየገነባን ነው ብለን ለውጥ ላይ ነው ብለን ብዙ ተቋማትን እንትን ብለን even በዚህ ወቅት መጥፎ ህጎች ካሉ ስራ ላይ መዋል የለባቸው። ለምሳሌ ቅድም ካለው ባለፉት 50 ዓመታት በተለይ ባለፉት 27 ዓመታት የወጡት እነዛ ብዛት ያላቸው ህጎች አብዛኛዎቹ ፍላጎት ግለሰቦችን መሰረት አድርገው ነው የወጡት።
የጸረ ሽብር ህጉን ማንሳት እንችላለን እና አሁን መልሶ ስራ ላይ እየዋለ ነው።
የጸረ ሽብር ህጉ አሁን እሱ መዋል የለበትም ላይ፣ ምክንያቱም ራሱ መንግስት ትክክል አይደለም ብሎ ሊያሻሽል ሊቀይራቸው ካሰባቸው ህጎች አንዱ እሱ ነው። የማሻሻል ሂደቱም ወይም ደግሞ የመቀየር ሂደቱም ያለቀም ይመስለኛል በተሰጠው መግለጫ። ስለዚህ እኔ እንዲያውም እንደኔ ከዚህ በፊት የወጡት ህጎች በሙሉ ቅድም እንዳልኩት እንደገና መታየት ስላለባቸው በሌሎች መደበኛ ህጎች ቅድም እንዳልነው የተባበሩት ማነው ዓለም አቀፍ ቃል ኪዳኖችና ስምምነቶች የተቀበልን ስለሆነ እነዛ ከነዚህም ከችግር ካለባቸው ህጎችም የተወሰኑ ብናወጣቸው ለዚህ የሚበቁ ስላሉ ህዝብ ባልተቀበለው ህግ ዳኝነት መሰጠት የለበትም።
ድንጋጌዎች።
ምናልባት አንዳንድ ችግሩ ምንድነው? እስካልሻርከው ድረስ ተሽሯል ብለህ እስካላስወገድከው ድረስ አንዳንዴ ጥቅም ላይ ሊውል ይችላል። ነገር ግን አሁን መንግስት ለውጥ እየመራ ባለበት ወቅት በተለይ ሰብአዊና ዲሞክራሲያዊ መብቶች ላይ ትኩረት አድርጎ ለዛም ደግሞ ለዚህ ለውጥ እውቅና ሰጥቶ ህዝቡ በሰጠበት ወቅት ህዝቡ አልፈልገውም ያለ ባይጠቀም በመደበኛ ህጉ ብቻ ቢሄድ የተሻለ ነው የሚሆነው። ጸረ ሽብር ህጉ ቅድም እንዳልነው ከኢትዮጵያ ስነ ልቦና ጋር አይሄድም። በተከታታይ አይተነዋል። ለምሳሌ ካናዳ የጸረ ሽብር ህግ አላት። መንግስት ሲለን የነበረው ድሮ ድሮ ህዛን የገለበት ነው ይላል። እዛ ግን ፖለቲከኞችና ጋዜጠኞች፣ ሚዲያ ሰዎች በጸረ ሽብር እንዳይከሰሱ ነበር። ይሄ ግን ቀጥታ ሁለተኛው የሽብር ህጉ ችግሩ ምንድነው? ሌሎች ሀገሮች በአብዛኛው የሌላ ሀገር ዜጎች ሽብር ይፈጥሩብኛል ብሎ ነው የሚያወጣው እንጂ የራሱን ዜጎች አይደለም።
አሁን ከአሸባሪ ተብሎ ከተፈረጁ አካላት እየተገናኘ ማንኛውም ሰው ነው የሚለውና አሁን በጋዜጠኝነቴም አንድ አሸባሪ ቡድን ጋር ሄጄ ለምንድን ነው አሸባሪ መሆኑን የመረጥከው ብዬ ለመጠየቅ እንደዚህ አንዳንድ ነገሮችን ብሄድ ግንኙነት አለኝ ያስቀጣኛል ማለት ነው።
ይሄ ያስቀጣል። ይሄኛው ህግ በጣም አደገኛ ነው። ብዙ አብዛኛው ህዝብ የጮኸበት፣ የዓለም አቀፍ ማህበረሰብ የጮኸበት ህግ ነው። ዋናው እኮ ያከራከረው አንዱ የተለያየ ሽብሮችን መጥቀስ እንችላለን እኮ ዓለም ያናወጡ ሽብሮች ካለ ሽብር የለም አይደለም፣ ሽብር አለ። ይሄ ግልጽ ነው። ነገር ግን የኢትዮጵያ የሽብር ህግ ማንን ነው ዓላማ ያደረገው?
Target
በተለይ ከ9/11 በኋላ ሁሉም ሀገሮች የሽብር ህግ እንዲያወጡ ተገደዋል። ኢትዮጵያ አላወጣም ብላ በረጅም ጊዜ እምቢ ካለች በኋላ ከ97 ምርጫ በኋላ የወጣ ህግም ነው። ለምንድን ነው ያኔ እምቢ ብሎ መንግስት አሁን ሊያወጣ የቻለው? ብዙም አስተችቶታል። በተለያየ መድረክም ተናግረናል። ስለዚህ የጸረ ሽብር ህጉ በዋናነት ከኢትዮጵያ ስነ ልቦና ጋር የሚሄድም አይደለም። የኢትዮጵያ ዜጎች አሸባሪ በፍጹም አይሆኑም ማለት አይደለም። ግን በዋናነት ሁልጊዜ ሽብር ሌሎች ሀገሮች የሚያወጡት ሌላን ዜጋ ነው። በተለይ መጥራት አስፈላጊ ላይሆን ይችላል። እነ እንትና እነ እንትና ይሆኑብኛል ብሎ ሲያስብ ነው። የራስ ዜጋም ሊሆን ይችላል። ግን በዋናነት ራስ ግን ያንተን ፖለቲከኞች፣ ያንተን ጋዜጠኞች፣ ያንተን ኢላማ ያደረገ ህግ ልታወጣ አትችልም። ስለዚህ የሽብር ህጉ ተገልብጦ መጣም የተባለው ይዘታቸው ሌላ ነው። በተለይ በተለይ አሁን ተቋማት እየተቀየሩ ነው። በተለይ ዳንኤል በቀለ፣ ዶክተር ዳንኤል በቀለ ባለፈውም አንድ አስተያየት ሰጥቷል። በመደበኛዎቹ መታየት ያለበት እንጂ አሁን ያለውን አይመጥንም የሚል ማስተያየት ሰጥቶበታል።
ይህን ጥያቄ ለማንሳት የተገደድኩት አሁን ከ15ቱ ጥቃት ወዲህ፣ ከሰኔ 15 ጥቃት ወዲህ በርካታ ሰዎች በቁጥጥር ስር ውለዋል። እንዳልከውም ስጋት ይፈጥሩብኛል፣ ግንኙነት አላቸው ካሰበም መያዝ ይችል ይሆናል። አሁን ግን እየሆነ ያለው ምንድነው? በተባለው በ48 ሰዓት ውስጥ ያለ መቅረብ። ለምሳሌ አርበኛ መንግስቱ ወልደስላሴ ማንሳት እንችላለን። ባህር ዳር ለበርካታ ቀናት ለአንድ ወር የቀረበ ጊዜ ታስሮ ፍርድ ቤትም አልቀረበም። ለምንድን ነው ብሎ ሲጠይቅም ምላሽ የሚሰጠው አካል አልነበረም። መጨረሻ ላይ ከኛም ጋር በስልክ ግንኙነት አድርገን ነበር። እንደዚህ አይነት ነገር ይፈጠራል፣ ይቅርታ ተብዬ ነው የወጣሁት ብሎናል። እና አሁንም በርካታ በዚህ ሰበብ የታሰሩ ሰዎች እንዳሉም መረጃዎች እየደረሱን ነው። በሌላ መልኩ ደግሞ የአደራ እስረኛ የሚባል አለ ወይ? አሁን በባህር ዳር በርካታ ቁጥር ያላቸው ሰዎች በአደራ መልኩ ነው ታስረው የሚገኙ ተብሎ በተለያዩ ፖሊስ ጣቢያዎች በተለያዩ ቦታዎች ይገኛሉ እና ወደ ፍርድ ቤትም እንዳይቀርቡ የፌዴራል መንግስት ነው የያዘው፣ የፌዴራል ፖሊስ ነው የያዛቸው፣ በአደራ መልኩ ነው የሰጠኝ ይላል የክልሉ መንግስት። በተመሳሳይም እንደዚሁ እና የመባባል ሁኔታ አለ። የአደራ እስረኛ አለ ወይ? ቅድም ከ48 ሰዓት በላይ ባሉት መሰረትስ አሁን እየተደረገ ያለው ህጋዊ ነው ወይ? መንግስት ምንድን ነው እየሰራ ያለው?
እኔ የአደራ እስረኛ ቅድም እኮ ተናገርን እኮ የትኛውም አይነት እስረኛ ይሁን መብቱ አንድም አይሸራረፍም። የትኛውም ቦታ ይቀመጥ በ48 ሰዓት ፍርድ ቤት መቅረብ አለበት። በ48 ሰዓት ፍርድ ቤት ካልቀረበ ህገወጥ እስር ነው፣ ህገወጥ እስር ነው። ስለዚህ አካልን ነፃ የማውጣት አቤቱታ ቀርቦ ሊወጣ ይችላል። አሁን ምንድነው ይሄ እስረኛ ወይም ደግሞ በቁጥጥር የዋለ ሰው የመጀመሪያው መብቱ ጠበቃ እንዲያገኝ፣ ባለሙያ እንዲያነጋግር፣ ቤተሰቦቹ እንዲያገኙት፣ የትኛውም ሰው የፈለገ እንዲያገኘው በቁጥጥር ስር የዋለ ሰው ማንም የያዘው ፌዴራልም ሊሆን ይችላል፣ የክልሉ ባለስልጣናትም ሊሆን ይችላል። ማንኛውም ሰው የያዘው በ48 ሰዓት ፍርድ ቤት አስቀርቦ ህጋዊነቱ ማረጋገጥ መቻል አለበት። ፍርድ ቤት ከዛ በኋላ በ48 ሰዓት አቅርቦ ፍርድ ቤት ሳይፈቅድለት ማሰር አይችልም።
ስለዚህ አሁን ባለው ነባራዊ ሁኔታ
ስለዚህ እዛ አሁን የምትነግረኝ ነገር ከተደረገ ህገወጥ ነው፣ ግልጽ ነው ማለት ነው። 48 ሰዓት በምንም መንገድ ለምሳሌ ፌዴራል አማራ ክልል ያዝልኝ ብሎ ሊሰጠው ይችላል። ያ ግን ከዚህ ወደዛ ስለሄደ ፌዴራል እስረኛው የፌዴራል ሆኖ የክልሉ ባለስልጣናት እስር ቤት እንዲቆይ ያደረገ ማለት መብቱ ይጣሳል ማለት አይደለም። ያለችው መብት በህግ የተቀመጠችለት መብት መሸራረፍ በ48 ሰዓት መቅረብ መቻል አለበት። ይህንን ማቅረብ ካልቻለ ህገወጥ ነው። ያ በቁጥጥር ስር የዋለው አካልም ተጠያቂ ነው፣ ጥያቄ አለበት።
ይህ እኮ ነው በአብዛኛው የሚያከራክረው ህገ መንግስቱ ላይ አንቀጽ 12 ላይ የመንግስት አሰራርና ግልጽነት ተጠያቂነት የሚለው ይህንን ነው።
አሁን የመንግስትና የመንግስት መዋቅር ላይ የሚሰሩ ሰዎች በህገወጥ ተግባር ላይ ተሰማርተዋል ማለት ነው። እንደዚህ አይነት ነገር ሲሆን፣ እንደዛ ሲሆን ደግሞ እነሱን የሚቀጣው ማን ነው?
አዎ፣
የሰው ልጅ ሁሉ ደግሞ እኩል ነው በሕግ ፊት ብለናል።
ማንኛውም አቤቱታ ቀርቦ ሊቀጣው ይችላል። አንድ እኮ ልምድ አለ እኮ። አሁን ባለፉት 27 ዓመታት በደረሰው ከባድ የሰብአዊ መብት ጥሰት እዚህ ሀገር ላይ አሁን ፍርድ ቤት የቀረባሉ። ምናልባት ባለፈው ሳምንት ፍርድ ቤት የሰጠው እነ ጌታቸው አሰፋ ብዙ ሰዎች በሌሉበት ሁሉ ትእዛዝ ተሰጥቷል። ይሄ ነው፣ ይሄ ተጠያቂነትን ያስከትላል። እዛው ላይም ተጠያቂ ያደርጋል። እነዚህ ምናልባት ከለውጥ በኋላ መያዛቸው እንጂ ይሄኛውም ይህንን ካደረገ፣ ህግ ያስቀመጠውን ከሸራረፈ፣ ህግ ያስቀመጠውን ከተላለፈ ነፃ መውጣት ብቻ አይደለም፣ ነፃ መውጣት ብቻ ሳይሆን የያዘው ፖሊስ ራሱ ተጠያቂ ይሆናል በ48 ሰዓት። ይሄ ደግሞ የበላይ አካል የምን የሚባል ነገር የለም። እዛው ላይ ኃላፊነት ይወስዳል ማለት ነው። ስለዚህ አይደለም 15 ቀን አይደለም 20 ቀን፣ ከ48 ሰዓት ካለፈ በኋላ የተለየ ምክንያት ከሌለ በስተቀር ፍርድ ቤትን አስፈቅደው ፍርድ ቤት መቅረብ አለ። ይሄ ደግሞ በህገ መንግስት ከተባለውም አለ፣ በፖሊሲ ቅድም ከጠቀስኩትም አለ፣ በወንጀል ስነስርዓት መቅጫ ስነስርዓት ህጉ ሁሉ ያለ የተቀመጠ ነገር ነው። በ48 ሰዓት ፍርድ ቤት መቅረብ አለ። ይሄ ማለት ምን ማለት ነው? የትኛውም አካል በቁጥጥር ስር የሚውለው በፍርድ ቤት እውቅና ነው ማለት ነው። በቃ አንድ ሰው በቁጥጥር ስር ዋለ ማለት ፍርድ ቤት አውቆ በፍርድ ቤት ትዕዛዝ ብቻ ነው የሚቆየው። ፖሊስ የሚፈቀድለት 48 ሰዓት የትም ቦታ ሊይዘው ይችላል። ያለ ፍርድ ቤት ትዕዛዝም ሊይዘው ይችላል። በፍርድ ቤት ትዕዛዝም ሊይዘው ይችላል። እንደ ወንጀሉ ሁኔታ የግድ ፍርድ ቤት ላይሆን ይችላል፣ እስከ ብርበራ ድረስ ላይሆን ይችላል። ነገር ግን ቢያንስ በ48 ሰዓት ዋና የመጨረሻው ፍርድ ሰጪው የመጨረሻው ኃላፊነት ያለበት አካል እንዲያውቀው ማድረግ አለበት።
ይህ ሁሉ ሳይሆን ከቀረ ግን ታሳሪው ምንድን ነው የሚያደርገው?
ህገወጥ
እንደ መፍትሄስ እንደው
ነፃ የማውጣት habeas corpus የሚባለው አካልን ነፃ የማውጣት አቤቱታ ያቀርባል። ለዛው ለፍርድ ቤት ያቀርባል። ይሄ ምንድነው? አንዳንድ ችግር ቢሆኑ ጠበቆች ካላገኘ፣ ምን ካላገኘ፣ ባለሙያ ካላማከረ፣ ምን ካላለ እንዴት ያደርገዋል? ይሄም ሌላው አንድ ህገወጥ ነገር ነው።
መንግስትን ጠበቃ ማቆም አለበት ይላል መሰለኝ። የለውም የማይችል ከሆነ
ከማይችል ከሆነ ያቆማል። እሱ ችግር የለውም። እንትን አቅም የሌላቸው ከሆነ ያቆማል። ከዚህ በፊትም ችግር የለም። በነገራችን ጠበቃ በማቆም እንኳን መንግስት ወቅሶ አያውቅም፣ ያቆምልሃል። ግን ምንድነው 48 ሰዓቱ በፍጹም እንትን ማለት የለበትም። ሁለተኛው ነገር ምንድነው? ህዝቡ ራሱ ማወቅ አለበት። ምን መብት አለኝ ብሎ ማወቅ መቻል አለበት። እንዲሁ ዝም ብሎ በቁጥጥር ስር ስለዋለ ዝም ማለት የለበትም። በደህናው ጊዜም ቢሆን አሁን ትልቁ ችግር አብዛኛዎቹ ህጎቻችን እንዳሸን ይፈላሉ፣ ማንም አያውቃቸውም። ልክ እንደዚህ ችግር ሲመጣ ነው መብቴ ምንድነው ብሎ ነው የሚጠይቀው። ህጎች በነጋሪት ጋዜጣ ታትመው ከወጡ መብዛታቸው አንድ ችግር ነው። እርግጥ እዚህ ሀገር ህግ ወደ ተደራሽ የመሆን አንዱ ትልቅ ችግር አለ። ይሄ ማንም ያውቀዋል። የህዝብ ተወካዮች ምክር ቤት አንድ ህግ ያወጣል።
ህግ ደግሞ አላውቀውም ተብሎ ነፃም አይኮንም ከተጠያቂነት።
እሱ ነዋ ችግሩ። አንድ ህግ ላጥ ተደርጎ ሲያዝ ያንን ለመተግበር ራሱ ከባድ ነው። አብዛኛው ሰው ህጎችን አያውቃቸውም ሲመጣ ነው። ስለዚህ መንግስትም ከዚህ በፊት የሚታተሙ ህጎችን ለህዝቡ ተደራሽ ማድረግ አለበት። ማንም ሰው መብትና ግዴታው ማወቅ መቻል አለበት። አሁን አብዛኛው ችግር የሚፈጠረው ካለማወቅ ነው። አሁን በ48 ሰዓት ፍርድ ቤት መቅረብ አለበት። 48 ሰዓት ካለፈ ምን ማድረግ አለብኝ? ይህንን አውቆ መግባት አለበት። ግን ደግሞ በባለሙያ እንዲረዳ ሁሌ ግልጽነትና ተጠያቂነት መስፈን መቻል አለበት። የትም ቦታ እንደኔ እምነት አንድ ሰው በቁጥጥር ስር ዋለ ማለት መቼ በቁጥጥር ስር እንደዋለ፣ ለምን እንደዋለ፣ በስንት ሰዓት እንደሆነ፣ የት ቦታ እንደሆነ፣ ወዴት ቦታ እንደሚሄድ ግልጽ መደረግ አለበት። ለቤተሰቡ አድራሻ ያለው ለሚመለከታቸው አካል ባለሙያ እንዲያመጣለት ፖሊስ መጠየቅ አለበት። ባለሙያ የያዛችሁለት ነው ይዤዋለሁ፣ በዚህ ጉዳይ ጠርጥሬዋለሁ፣ ምርመራ ላይ ነው ያለው። አብዛኛው እኮ የተለመደኛ ሌላ ሆኖ ነው እንጂ አንዳንዶቹ እኮ ሰዎች በቁጥጥር ስር የሚውሉት ራሱ መረጃው ተሰብስቦ ማስረጃው ካለቀ በኋላ ለትንሽ ጊዜ ወደ ፍርድ ይቀርባል ተብሎ ሲገመት ነው። የኛ አንዱ ትልቁ ችግር አስረህ ነው የምትመረምረው። ከታሰረ በኋላ ሌላ ማስረጃ ፍለጋ ይኬዳል። ሌላ አንዳንድ ሀገር ግን በቀጥታ እርግጠኛ ሲሆን መረጃዎቹ ሲኖሩ በቁጥጥር ስር ያውልና ምርመራውን ብዙ አይቆይም፣ ወደ ፍርድ ይሄዳል።
ከዚህ ላይ ጠቅላይ ሚኒስትር አብይ አህመድ ያሉትን እናንሳና ሳንመረምር አናስርም ብለው ነበረ። አሁን ግን ያን ቃላቸውን እየተገበሩ ነው ወይ የሚል አንድ ጥያቄ ይነሳል። በሁለተኛ መልኩ ደግሞ አሁን እንደተባለው የአማራ ዲሞክራሲ ኃይል አዴኃን፣ የአማራ ብሔራዊ ንቅናቄ አብን፣ ሌሎችም ፓርቲዎች ይከሳሉ፣ ጥያቄዎችን ያነሳሉ። አባላቶች በማያውቁት ባልዋሉበት፣ ሌላው ይቅርና ከክልሉ ውጭ ባሉ በአዲስ አበባ፣ በሻሸመኔ፣ በደብረ ዘይት በርካታ ቁጥር ያላቸው ሰዎች ታስረውብኛል ይላል። እንደውም አብን ባወጣው ቁጥራዊ መረጃ ከ500 በላይ አማራ ታስሯል ከጉዳዩ ጋር ግንኙነት አለው በሚል፣ ይሄ ደግሞ ህገወጥም ነው የሚል አለ። አሁን እነዚህ ሁለቱን እናንሳና የመንግስት አካሄድ ምን መምሰል አለበት? በእውነት ህግን ተከትሎ እየሰራ ነው ወይ? ይህ አካሄዱስ ወዴት ነው የሚመልሰው? ባለፈው ለውጥ እንዲመጣ ተብሎ ይሄ ወጣቱም የታገለው ነፍሱንም የገበረው። ስለዚህ አሁን አካሄዱንና መስመሩን እንዲያስተካክል ምናልባት የሚሉት ካለ።
አሁን ከዚህ በፊት ያሉት ይደገማሉ ወይ? እኔ ባለፈውም እኮ ኢህአዴግ ሲገመግም የፖለቲካ እስረኞችን በሙሉ ፈትቻለሁ ብሎ በይፋ ተናግሯል። ማንም ሰው ቅድም ያልኩት በፖለቲካ አመለካከቱ፣ በማንነቱ፣ በብሔሩ፣ በጾታው በፍጹም መነካት የለበትም። ወንጀል ከፈጸመ ግን ማንም ባለስልጣን ቢሆን ይገባል። ማነው በቁጥጥር ስር ይውላል፣ እሱ ችግር የለውም። በዚህ ሰበብ ሌሎች ሌሎች ከሆኑ ግን አሁንም ህገወጥ ነው። የፖለቲካ ፓርቲን መሰረት አድርጎ፣ ዘርን መሰረት ማነው ብሔርን መሰረት አድርጎ፣ እዚህ ሀገር ዘር አለ ብዬ ስለማላምን ብሔርን መሰረት አድርጎ፣ ማንነትን መሰረት አድርጎ የሚደረጉ ነገሮች ህገወጥ ናቸው። ነገር ግን ማንም ብሔር፣ ማንም የፖለቲካ ሰው፣ ማንም ሰው በወንጀል ከተጠረጠረ በቁጥጥር ስር ይውላል። ልክ ነው። መርምረን ነው የምናስረው የሚለው ትልቅ ማለት ነው። ይሄ መሆናል። አብዛኛውም እንደዚህ ነው። ይመረመራል። ተጠያቂነት የሚያመጣበት መሆኑ ሲታወቅ መታሰር አለበት። ከዛ በኋላ ነገር ግን አሁን የተለመደው ነው እየሄደ ያለው። የተለመደው ምንድነው? ሰዎች በቁጥጥር ስር ይውላሉ፣ ምርመራ እዛ ይሆናል። ይሄ መቀየር መቻል አለበት። በተቋሞቻችን ጠንካራ መሆን አለባቸው። አሁን ትልቁ ችግር መታወቅ ያለበት ነገር አብዛኛው ፍርድ ቤቶቻችን በሚጠበቀው ደረጃ ላይ አይደሉም። ህግ አውጪዎቻችን በሚጠበቀው ደረጃ ላይ አይደሉም። ሁሉም የተቋማት ግንባታችን ገና ነው። ለውጡ ላይም ህዝቡ ሲጮህ ህዝቡ ሲሄድ የነበረው ተቋም ስለሌለ ሞጋች ማህበረሰብን መፍጠር ባለመቻሉ ምክንያት ነው ወደ ግጭት የሚያመራው። ስለዚህ እዚህ ሀገር ላይ ወደፊትም እኔ መደረግ አለበት ብዬ የማምነው የመጀመሪያው ቢያንስ ትንሹ መለኪያ በህግ የበላይነት የሚመራ መንግስት ህዝባዊ መንግስት እንዲሆን ጥረት ማድረግ ነው። ይሄም ጠንካራ ህግ አውጪ፣ ጠንካራ ፍርድ ቤት፣ ጠንካራ በተለይ ደግሞ ለህግ ተገዢ የሆነ መንግስት ስራ አስፈጻሚ ያለው ማለት ነው። ሚዲያዎች ጠንካራ እንዲሆኑ መደረግ አለበት። እነዚህ ሲቪክ ማህበራት የሚባሉት መሆን መቻል አለበት። ስለዚህ መንግስት በአንድ ሀገር ትልቁ ነገር መንግስት ፍትህን በሚገባ እንዲበይን ማድረግ አለበት። እሱ ከጎደለ ውስጡ አንዳች ችግር አለበት ማለት ነው። ስለዚህ የመጀመሪያው ነገር ህግን ማክበር አለበት፣ ያለውን ህግ ማለት ነው። እነዚህ ሙሉ በሙሉ ቅድም እንዳልኩት ህጎቻችን ችግር አለባቸው። ባለው ሁኔታ ግን ህግን ማክበር መቻል አለበት። ከፖለቲካ የበላይነት በነገራችን ላይ ትልቁ ችግር ያለፉት 50 ዓመት በተደጋጋሚ ያነሳናቸው ይቺ ሀገር ስቃይ ውስጥ የገባችው በፖለቲካ የበላይነት ስለተመራች ነው። በህግ የበላይነት ቢመራ ኖሮ ዜጎቻችን ህዝቦቹ ሁሉ በተቋሞች እምነት ስለሚኖራቸው አይቸገሩም። ፍርድ ቤት አንድ ፍርድ ሲሰጥ ቢሳሳት እንኳን በህዝብ አመኔታ ካለው የሀገር ሰላም ይሆናል። ሁልጊዜ ፍርድ ቤት ትክክለኛ ውሳኔ ወይም ፍርድ ይሰጣል ማለት አይደለም። በህዝብ አመኔታ ካለው ችግር የለውም። እኛ በህዝብ አመኔታ ያተረፈ ተቋም ገና አልገነባንም። ያንን ለመገንባት መንግስት አጠናክሮ መቀጠል መቻል አለበት። ማንኛውም ሀገር የሚያድግባቸው መሰረታዊ መርሆች አሉ። አንዱ ነፃ ማድረግ ነው፣ ነፃነት ነው። አሁን የተወሰነ ነፃነት እንደ ልብ መናገር ተችሏል። ብዙ ነገሮች አሉ። ሌላው በውድድር ላይ መመስረት አለበት፣ ብቃት ላይ። አሁን ኢትዮጵያ ውስጥ ትልቁ ችግር የብቃት ችግር። የትኛውም ቦታ ብትሄድ የምትፈልገውን አገልግሎት ለማግኘት ብቃት ያለው ሰው አታገኝም።
በፖለቲካዊ ሹመት ስላለ
አለ እስካሁን ድረስ አልተቀየረም። እሱ መለው ፖለቲካ በተለይ እንደኛ ሀገር ያለው ፖለቲካ የፖለቲካ ሰዎችና የሙያ ሰዎች መለየት መቻል አለባቸው። ቢሮክራሲው በብቃት ማመን መቻል አለበት። ከንክኪ ወጥቶ እኔ ይህን ሀገር ሳገለግል እኔ የሚከፈለኝ ባበረከትኩት በብቃት ልክ ነው ብሎ ለውድድር ዝግጁ ማድረግ መቻል አለበት። ሌላው የህግ የበላይነት። የህግ የበላይነት ማለት በነገራችን ላይ ሰዎችን ሲያጠፉ አስረህ ፍርድ ድረስ ወስደህ ማረጋገጥ ሳይሆን እኔም አንተም ማንም ሰው በዚህ ሀገር ላይ ሰው በመሆኔ ብቻ የምጎናጸፋቸው መብቶች የማይነኩብኝ፣ የዜግነት ግዴታዬን እየተወጣው ሰብአዊና ዲሞክራሲያዊ መብቴ ተጠብቆ ኮርቼ የምኖርበት ሀገር አለ ብሎ እስከማመን ነው እንጂ ህግን ማስከበር ብቻ አይደለም። አሁን የኛ እዚህ ያለው አሁን በዚህ የምናየው ህግ ማስከበር ብቻ ነው የመንግስት ኃላፊነት። የህግ የበላይነት ትልቅ ትልቅ በጣም complicated የሆነ ጽንሰ ሀሳብ ነው። ስለዚህ ወደዛ ነው ማምራት ያለብን። በተለይ ከፖለቲካ ነፃ መሆን መቻል አለብን። ውሳኔዎች በህግ የበላይ መሆን አለበት። ፖለቲካ መከተል መቻል አለበት።
አሁን ለውጥ አለ ብለን ባለፈው ዓመት እንደዛ ህዝቡ በይፋ ሲወጣ ይህንን ነው የፈለገው። በተለይ በአብዛኛው ህጎቻችን ሲወጡ ወረቀት ላይ ነው የሚሰፍሩት፣ በህዝብ ልብ አይሰፍሩም። ስለዚህ ወደዛ ነው ህግን ለምሳሌ በድሮ ጊዜ ኢትዮጵያ ከምትታወቅበት የፍትህ ተቋማቷ በጣም ከባዶች ነበሩ። እንዲያውም ይሄም ትውልድ ያውቀዋል። በህግ አምላክ ሲባል እንኳን ሰው ወንዝ ይቆማል፣ ደራሽ ወንዝ ቆሞ ያሻግራል ይባላል። አሁን አሁን ግን የኢትዮጵያ ህዝብ እኮ በተለይ እንደዚህ ምርር ብሎ የስርዓት ለውጥ እስኪመጣለት ሲጠይቅ አይደለም ህግን እንደ ፈጣሪ ሊቆጥር ቀርቶ ፈጣሪን ወደ መጠራጠር እኮ ሄዷል። ምን ነው ወይ ፍረድ ወይ ውረድ ወይ ፍረድ፣ ቀና ብዬ ባየው ሰማዩ ቀለለኝ፣ አንተንም ስፈራ ወሰዱ መሰለኝ። በህግ እምነት አጥቷል ሰው። እምነት እንዲኖረው ማድረግ ነው። ለምሳሌ የትኛውም ሰው ይታሰር፣ በነገራችን ላይ በህግ ቢተማመን ሰው ምንም አይሆንም። አይ ዛሬ እንደዚህ ጥፋት ስላጠፋ በቁጥጥር ስር ውሏል ብሎ ነፃ ይሆናል፣ አይሸምም። አሁን ግን ምን ይሆንብኝ ብሎ ማዘን የለበትም ሰው። በህግ መሰረት ከሆነ ምንም ችግር የለውም። አንድ ሰው በቁጥጥር ስር ዋለ ማለት ምንም የሚጎልበት እኮ መብት የለውም። እንዳልኩት በሰፊ ቦታዎች በነፃነት የመንቀሳቀሱ ካልሆነ በስተቀር የተወሰኑ የመንቀሳቀስ ጊዜያዊ ገደቦች ናቸው። ያው ፍርድ ቤት ካልወሰነ በስተቀር ምንም የሚገደብ ነገር የለም። ስለዚህ መንግስት አሁን ብዙ ነገሮች ቃል ይገባቸዋል። እነዛ እንዲፈጸሙ የመጀመሪያው ህግን ማክበር አለበት። ከፖለቲካ ውሳኔ መውጣት አለበት። ሁለተኛ ተቋሞቹን ብቃት ባላቸው አካላት መሙላት አለበት። ሶስተኛው ትልቁ ነገር ህዝብ ለህዝብ ውይይት፣ መገናኘት፣ መነጋገር መቻል አለበት። እርስ በእርሱ መገናኘት መቻል አለበት። ወደዚህና ወደዚህ በጣም የተራራቁ እንትኖችን አመለካከቶችን መቅረፍ መቻል አለበት። ሌላው አንድ ነን ብሎ ማሰብ አለበት። ይሄ ለጥቅም ሩጫ እኔ በልጥ እኔ በልጥ አይደለም ሀገርን የሚያሳድገው፣ ሁላችንም የአንድ ሀገር ዜጎች ነን፣ የአንድ ሀገር ህዝቦች ነን ብሎ ካላሰበ በጣም አስቸጋሪ ነው የሚሆነው።
አሁን ጠቅለል እናድርገውና ኢትዮጵያ ያለችበት ሁኔታ ምን ይመስላል? እውነት ለውጥ አለ ወይስ የለም የሚለውን ቀንጨብ አድርገን በአንድ ዓመት ውስጥ።
እኔ አሁን እንደ እንትን ነው የምታየው። እኔ ለውጥ የምለው ሙሉ በሙሉ ለምሳሌ አሁን ከህዝብ አንጻር የህዝብ ጥያቄዎች መመለስ አለባቸው። መንገዱ ተከፍቷል። ባለፈው ዓመት ጀምሮ የለውጥ መንገዱ አለ። ቅድምም አንድ የታሪክ መታጠፊያ ላይ ነን ነው ያልነው። አንድ የታሪክ መታጠፊያ ላይ ነን ካልን ያ የታሪክ መታጠፊያ ወይም ደግሞ የለውጥ ዘመን በባዶ እንዳይሄድ ስራዎች መሰራት አለባቸው። ህዝቡ ደግሞ ተስፋ ማድረግ መቻል አለበት። የጠየቃቸው ለምሳሌ የአማራው ህዝብ ትወስደው የጠየቃቸው ጥያቄዎች አልተመለሱም። መቼ ይመለሳሉ አናውቅም። በተለያየ መንገድ ያልተመለሱ ጥያቄዎች አሉ፣ ግርግሮች አሉ። አሁን ባለው ሁኔታ ለውጥ በአንድ ጊዜ አይመጣም። ነገር ግን በተጠበቀው መንገድ ለውጥ መጥቷል ወይ ብትለኝ ከጊዜም ጋር ሊሆን ይችላል፣ ለውጥ አልመጣም። ብዙ ለምሳሌ አሁን ባለፈው ዓመት የሆኑ ነገሮች በጣም የሚያስደስቱ የፖለቲካ እስረኞች፣ ማንኛውም ሰው በነፃነት የመናገር እነዚህ እነዚህ ነገሮች ችግር የላቸውም። አንዱ የለውጡ አካል ናቸው። ነገር ግን በመሰረታዊነት ስታይ ግን እኔ የማስበው ከስርዓት ለውጥ ጭምር ስለሆነ ከህገ መንግስት ለውጥ ጭምር ስለሆነ አሁን ለውጥ አለ ብሎ መደምደም አይቻልም። እነዚህ ነገሮች ሳያልቁ ህዝቡ ተስማምቶ ትክክል ነው ለውጥ ብሎ ሳይገመግም ቅድም ያነሳነው በጣም ትልቁ ከህገ መንግስት ጀምሮ ፖሊሲዎች መለወጥ አለባቸው። አብዛኛው እኔ በግሌ በዚህ ባለፉት 27 ዓመታት ችግር ፈጥሮ የኖረው አንድ ፓርቲ ነው፣ ህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ ትህነግ ነው። የእሱ ፖሊሲዎች ናቸው አሁን ያሉት፣ የእሱ ህጎች ናቸው ያሉት። በአብዛኛው እሱ በበላይነት የጻፈው ህገ መንግስት ነው ያለው። ስለዚህ በዚህ ሁኔታ እንግዲህ ላስደምም።
አሁን ለመገዛትም አነሱና መለስ እያልኩ እንደገና ከደመደም በኋላ የትህነግ ወይም ህወሓት በፌዴራል መንግስቱ ያለመገዛት ሁኔታዎችም እየታዩ ነው አሁን ላይ። እና ምንድን ነው የፌዴራል መንግስቱ አቅምና ጉልበት በዚህ ላይ? ለምሳሌ ህጎች ሲወጡ፣ አዳዲስ ህጎች ሲወጡ ቀድሞ መግለጫ አውጣ ነበር፣ እነዚህ ህጎች እኔን አይገዙኝም የሚል። እና በዚህ ላይ ምንድን ነው የሚሉት?
በነገራችን ላይ ከዚህ በፊትም ሰፋ ያለ አስተያየት ሰጥቼበታል። አይችልም። እንግዲህ የፌዴራል መንግስቱ አቅም አጥቶ ነው አላጣም፣ እሱ ሌላ ጉዳይ ነው። ነገር ግን አንድ የትህነግ ሰው ወይም ደግሞ የትግራይን ክልል የሚመራው፣ በነገራችን ላይ ትህነግንና የትግራይን ህዝብ መለየት አለብን። እሱ የፌዴራል መንግስት ያወጣውን ህግ አልቀበል ማለት አይችልም። ያ ማለት ሌላ ችግር ያመጣል። ለምሳሌ ስፔን ውስጥ የተፈጠረ ነገር አለ። ስፔን ውስጥ የፌዴራል መንግስቱን አልቀበልም ብሎ የባርስ ተገንጣዮች ነው ምናምን የደረሰባቸውን አይታል።
ካታሎኒያ
እንደዛ ነው የሚሆነው። አንድ የፌዴራል ሉዓላዊ ክልል የሚባል የለም። የአንድ ኢትዮጵያ ሉዓላዊ ሀገር አካል ነው። ስለዚህ የፌዴራል መንግስቱ እኮ ማለት የ100 ሚሊየን ህዝብ ተወካይ የሆነ ተወካዮች ምክር ቤት ያወጣውን ህግ ማንም እምቢ ማለት አይችልም።
በአዴፓ ላይ ያወጣው መግለጫም ይህንን አንድ የሚያመላክተው ነገር ነው።
በአዴፓ ላይ እኔ እንዲያውም ትነግ እኮ ባለፉት በተፈጸሙት እጅግ አስነዋሪ የሰብአዊ መብት ጥሰቶች፣ ግድያዎች አዴፓ ባወጣው መሰረት ማለት አዴፓ ባወጣው መሰረት እኮ አይደለም ይህን ያክል መቅበጥ ከፖለቲካ ፓርቲነት እኮ በግል ሊሰረዝ እኮ የሚችልበት ሁኔታ አለ። ስለዚህ ምናልባት ትዕግስት መኖሩ ምን ማለቱ ይለወጣል ብሎ ተገቢ ሊሆን ይችላል። ነገር ግን የዛኛው አካሄድ ግን እጅግ አደገኛ። ለዚህ ነው ህገ መንግስቱ እሱ ብቻ ተቆርቋሪ ሆኖ ለምሳሌ የእንትን ሁለት ህጎች በወጡበት ጊዜ ህገ መንግስቱን ይጥሳል አለ። ህገ መንግስቱ የሚጥስበት መንገድ ፈልገን አጣን። የትም አይጥስም። የእሱ ፍላጎት ስለሆነ ብቻ ህገ መንግስቱን ይጥሳል አለ። ህገ መንግስቱ የማን ነው? የኢትዮጵያ ህዝብ በሙሉ የ110 ሚሊዮን ህዝብ ህገ መንግስት ተብሎ ከታሰበ ህጉ ደግሞ እንደገና በዚህ መሰረት ነው የወጣ ከተባለ እዛ ማዶ ያለ አንድ group የሆነ ሊቅ ነኝ የሚል እንዲያውም ወደ ጥርጣሬ ብዙዎቹን እኛን ሁሉ ወደ ጥርጣሬ ያስገባን ምንም ህገ መንግስቱን የማይጥስ እንዲያውም እስካሁን ቅድም እንዳልኩት የክልሎች ወሰን ባልተከለለበት ውስጣቸው ስንት ህዝብ እንዳለ እነማን እንዳሉ የቦታ ስፋታቸው አዋሳኛቸው ባልተከለለበት ሁኔታ ህገ መንግስት ከወጣ በኋላ አልተከለለም። እንደኔ ወዲያው ህገ መንግስቱ እንደወጣ መቋቋም የነበረበት ኮሚሽን ነው ባለፈው የወጣው። ያ ኮሚሽን ሲወጣ መቃወም ከኋላ አስተሳሰቡን ያሳያል። ይህን ህገ መንግስት እንደ ባለቤት ሲፈልግ ይከላከልበታል፣ ሲፈልግ ይጨቁንበታል። ስለዚህ የኢትዮጵያ ህዝብ በሙሉ ህገ መንግስት መሆኑን ረስተው የራሳቸው አድርገውታል። ስለዚህ የፌዴራል መንግስቱም ቢሆን
ድንበር ብለውም በተለይ በአማራ ወሳኝም በወልቃይት በራያ መውሰድ እንችላለን።
እሱ አይችልም። እሱም እኮ ይህ ህገ መንግስት ስላልከለለ ራያና ወልቃይት ወደ ትግራይ ይሁን ወደ አማራ ይሁን እነሱ በዚህ መሰረት አይደለም እኮ።
መተከልና ደራ እንደዚሁ
በዚህ ህገ መንግስት መሰረት ኮሚሽን ቆሞ ያንተ ይሄ ነው፣ ያንተ ይሄ ነው፣ አማራ ለምሳሌ ይህን ያህል square ኪሎ ሜትር ነው፣ የትግራይ ይህን ያህል ነው፣ አዋሳኝ ይህን ነው የሚል በዚህ የህገ መንግስት በ1987 ከወጣ በኋላ አልተከለለም። ለዛ ነው ሪፐብሊኩን አያውቅም የህገ መንግስት። ኢትዮጵያ የምትባለዋን ይህን ህገ መንግስት አንብበህ ታሪኳንም አታውቅም፣ ወሰኗን ራሱ አታውቅም። አቅጣጫዋን ከዓለም ካርታ ላይ የት እንዳለች እንኳን በዚህ ይህን ህገ መንግስት አንብበህ የዓለም ካርታ የተሳሉትን ድሮ ስዕሎቹን አይተህ ካልሆነ ይህን ህገ መንግስት አንብበህ ማወቅ አትችልም። ስለዚህ ሀገሪቱንም ከዓለም ካርታ አውጥቷታል ነው እያልን ያለ ነው። እነሱ ግን ምክንያታቸው ያው እኔ የማምነው አማራ ያለ ወልቃይት ምንም እንደሆነ አምናለሁ። ነገር ግን የህገ መንግስት ከዛ ጋር ግንኙነት የለውም ስላልተነካ ምንም ስላለ
የወሰዱትም በህገ መንግስቱ አይደለም።
በህገ መንግስቱ ሳይሆን የዛሬ ስንት ዓመት የዛሬ 44 ዓመት ማኒፌስቶ ወጥቶ የወጣ ነው።
ሲወስዱም
ራያ በ1984 ወይም 83 እርግጠኛ አይደለሁም፣ በዛ ላይ ተጠቀለ ከዚህ ጋር ግንኙነት የለውም። ይህ ህገ መንግስት ከወጣ በኋላ አንድ መያዝ ያለበት ከወጣ በኋላ ደቡብ የነበሩት ክልሎች አንዱ ነው ደቡብ ኢትዮጵያ ከመባላቸው የደቡብ ብሔረሰቦችና ህዝቦች ከመባላቸው አንዳንዶቹ በስማቸው ከመጠራታቸው ትግራይ ክልል፣ አፋር ክልል፣ አማራ ክልል እያለ ከመሄዱ በስተቀር የተለወጠ ነገር የለም። ስለዚህ አንድ ቡድን እኔ አልቀበልም ማለት አይችልም። አገር አይደለም፣ ብቻውን አይደለም። ኢትዮጵያ የምትባል ሉዓላዊ ሀገር አለች። እንዲሁም አንዳንድ ሰዎች አንድ ክልል የሚቀረው አንዳንዴ መማርህን ወደ መጠራጠር ትሄዳለህ። ትግራይ ማለት ኢትዮጵያ ነው። አማራ ማለት አሁን ኢትዮጵያ ነው። ኦሮሚያ ማለት ኢትዮጵያ ነው። የሚታወቀው አንድ ሉዓላዊ ሀገር ነው። የሉዓላዊ ሀገርን ህግ ያ ክልል በምንም መንገድ እምቢ ማለት አይችልም። እምቢ ካለ ምንድን ነው የሚሆነው? የፌዴራል መንግስቱ ጣልቃ ይገባና እርምጃ ይወስዳል። ምክር ቤቱ እስከ መበተን ሊሄድ ይችላል። በነገራችን ላይ እስከ መበተን የሚሄድ ኃይል አለው። ይሄ
ተጠቅሞታል አልተጠቀመም የሚለውን
እንግዲህ የፌዴራል መንግስቱ መጠቀም ይችላል። በተለይ ፌዴሬሽን ምክር ቤት ዋና ስራው ይሄ ሀገርን አደጋ ላይ የሚጥል የአንድ የፌዴራል መንግስትን ህግ አልቀበልም ካለ ሀገሪቱ አደጋ ላይ ወድቃለች ማለት ነው። አደጋ ላይ በምትወድቅበት ጊዜ ፌዴራል መንግስቱ የሀገሪቱን ደህንነት የማስጠበቅ ኃላፊነት አለበት። ያ ደግሞ መቼ ነው ጣልቃ የሚገባው? እንዴት ነው? ህጉ ላይ የተቀመጠ ነገር አለ። ይህን ማስተካከል አለባቸው ብዬ አምናለሁ።
ያው በሌላ ጊዜ ሰፋ ያለ ጊዜ ወስደን እንደዚህ እንወያያለን ብዬ አስባለሁ። ግን እኔ ያላነሳኋቸው ለህዝቡም ይጠቅማሉ፣ መንግስትም ቢያውቀው የሚሉት ካለ ምናልባት የመጨረሻ ሀሳብ ስጡንና
አይ እኔ እንኳን ብዙም የለኝም፣ ግን ትልቁ ነገር እዚህ ሀገር ህግና ህግን መሰረት አድርገን እንስራ። አንድ ግለሰብም ቢሆን ትልቅ ዋጋ አለው። የሰው 100 ሚሊዮን ቢሆን አንዱ ግለሰብ 100 ሚሊዮን እንደማለት ነው። የትኛውም ሰው ቅድሚያ የኢትዮጵያ ስነ ልቦና እኔ እስከማውቀው ድረስ መብቱ ነው። ስላረክለት ሳይሆን እንድትገላምጠው አላግባብ እንድትይዘው አይፈልግም። እሺ ማለት ነው። የህዝብ ተጠያቂነት፣ የመንግስት ተጠያቂነት መስፈን አለበት እዚህ ሀገር። ከዛ በኋላ ችግር የለውም። ዲሞክራሲ ለዚህ ሀገር ወሳኝ ነው። ብዙ ነን፣ ብዙ ህዝብ አለ፣ ብዙ ሃይማኖት አለ፣ ብዙ ባህል አለ፣ ብዙ አስተሳሰብ አለ። ይህን ማስተናገድ የሚችል በተለይ ኢፍትሐዊነትና አድሏዊነት መወገድ አለበት። ማንም ህዝብ በዚህ ሀገር ያለ ህዝብ በወርድና ቁመናው የሚለካበት አገር እንዲሆን መጣር መቻል አለብን። የመሽቀዳደም ጉዳይ አይደለም። እንደ ወርድህ፣ እንደ አስተዋጽኦህ፣ እንደ ቁመናህ መወከል አለበት። ይሄ ነው ስርዓት የሚባለው። አሁን የሚያጨቃጭቀን ሌላ ምንም አይደለም። እዚህ ሀገር ላይ የተፈጸሙ ኢፍትሐዊና አድሏዊ ችግሮች ተወግደው ፍትሐዊና እኩልነት የሚሰፍንበት፣ ማንም ህዝብ በወርድና በቁመናው ልክ የሚወከልበት፣ ይሄ ከሆነ ይህ ሀገር ሰላም ይሆናል። ሌላ ጨቋኝ፣ እነዚህ የሐሰተኛ ትርክቶች በሙሉ መወገድ አለባቸው። አልነበሩም። አንድ ጨቋኝ ሌላ ጨቋኝ ብሔር አልነበረም። ጥሩ ሀገር ነበረ። ወደዛው እንድንመልሰው ፍትሐዊነትና እኩልነት የሰፈነበት በወርድና በቁመናው የሚለካበት ስርዓት ለመመስረት ለማቆም ጥረት እናድርግ ብዬ ነው የማስበው።
እናመሰግናለን። ተመልካቾቻችን ከህግ ባለሙያው አቶ ዘፋን አለሙ ጋር የነበረን ቆይታ በዚሁ ተቋጭቷል። ስለተከታተላችሁን ከልብ እናመሰግናለን። ሌሎች እንግዶችንም እያመጣን ወደ እናንተ የምናቀርብ ይሆናል። ሰላም ነው። እናመሰግናለን በጣም እግዚአብሔር ይስጥልን።